ዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ፣ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቆም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
ከጣና ሰማይ ስር የተቸረው ጃሮ ሟች ነው ለሀገሩ ሰላምን ሸምኖ፣ በፊደላት ማሳ እውቀትን የዘራ ሸማ ፈትሎ ለባሽ ጠቢብ ነው አማራ። ከአያት ቅድመ አያቱ ከላይ ከታሪኩ ነገደ ሴማዊ ፋኖነት ነው ልኩ። ተጠሪ ነው ላገር ቀድሞ የሚደማ አልባሽ አጉራሽ ኩሩ የተቸረው ግርማ። ይመስክር ብራናው ቁራን ድርሳናቱ ዛሬም ቆስሎ ደምቷል ለአገር ነፃነቱ። ቃል አስሮ ሰንድቋል ቀሚሷን ሸምኖ ዛሬም እንደ ጥንቱ የበላይ ነው ፋኖ።
እንኳን ለ129ኛው የአድዋ ድል በዓል አደረሳችሁ እያልን ኑ 129ኛውን የአድዋ ድል በዓል በጋራ እናክብር። በንጉሠ ነገሥት አፄ ምኒልክ ፊታውራሪነት በእቴጌ ጣይቱ የጦር አማካሪነት ከዛሬ 129 ዓመት በፊት አባቶቻችንና እናቶቻችን ወራሪና ቅኝ ገዢዎችን ያሳፈሩበት፣ የሰው ልጅ ሁሉ እኩል መሆኑን ያስመሰከሩበት፣ እንዲሁም ለሌሎች በቅኝ ግዛት ስር ለነበሩ የአፍሪካና ሌሎችም ሀገራት መነቃቃትን ፈጥረው ቅኝ ግዛት እንዲያከትም ያስቻሉበት ታላቁ አድዋ ዛሬም ነገም የምንኮራበትን ይህን አኩሪ የድል ታሪክ ዛሬ የአማራ ሕዝብ የገጠመውን የህልውና አደጋ ለመቀልበስ ደጀን የምንሆን በተለያየ ዓለም ያለን የአማራ ማህበራት አንድነታችንን በሚያጠናክር መንገድ በተለያዩ ዝግጅቶች በዓለም አቀፉ የአማራ ግብረ ኃይል ስር ከተሰባሰቡ ስድስት ማህበራት በየሀገራቱ ባሉ የአማራ ማህበራት አማካኝነት በደመቀ ሁኔታ እናከብራለን። በዚህ ወቅት አማራ የገጠመውን የህልውና አደጋ ለመቀልበስ ፋኖ መር የሆነውን የህልውና ትግል ደጋፊ የሆናችሁ አማራውያንና ኢትዮጵያውያን በዓሉም በደመቀ ሁኔታ እንድናከብር እያሉ ጥሪያቸውን ያስተላልፉላችኋል። አንደኛ፣ የአማራ ማህበር በኑርንበርግ ጀርመን፣ ቀኑ March 1 2025፣ ቦታው አዳም ክሌን ስትራስ 6፣ 90429 ኑረምበርግ፣ ሰዓቱ ከ13 ሰዓት ጀምሮ። ሁለተኛ፣ በስዊድን አማራ ማህበር ሉንዳ ክሎቨር ቬገን 18፣ ቀኑ March 1 2025፣ ሰዓቱ ከ14 ሰዓት ጀምሮ። ሶስተኛ፣ በኢንዲያናፖሊስ የአማራ ማህበር፣ ቀኑ March 1 2025፣ ሰዓቱ ከ2 PM ጀምሮ። አራተኛ፣ የአማራ አንድነት ማህበር በእስራኤል፣ ቀኑ March 2 2025፣ ሰዓቱ ከ16 ሰዓት ጀምሮ፣ ቦታው ሽሎሞ ሐሜለህ 47 ሉድ። አምስተኛ፣ የአማራ ማህበር በስዊዘርላንድ፣ ቀኑ March 8 2025፣ ቦታው ሎዛን፣ ሰዓቱ ከ12 ሰዓት ጀምሮ midday ላይ። ስድስተኛ፣ የአማራ ማህበር በፈረንሳይ ፓሪስ March 8 2025፣ ቦታው 52 ፓላስ ዱ ቶርሲ፣ ሰዓቱ 12 ሰዓት ጀምሮ። በድጋሚ የከበረ ጥሪያቸውን ያስተላልፉላችኋል።
እንደምን አላችሁ? እንዴት ናችሁ? ዛሬ ከባልደረቦቼ ጋር ነው ውይይት የምናደርገው። ታዲያ በቆይታችን የተለያዩ ነገሮችን ትገበያላችሁ ብለን እናምናለን እና መልካም ቆይታ እንዲሆንላችሁ እየተመኘሁ ቀጥታ ወደ ዝግጅታችን ነው ይዣችሁ ምገባ። እንደምን አላችሁ? ደህና ናችሁ ሆይ? አየነው ፈለቀ። እንግዲህ አንዳንዴ እንደማማ ሆነን ስንገናኝ ቆየት እያልን ነው የምንገናኘው እና holiday ሄዳችሁ የምትመለሱ ነው የሚመስለው። እና እኔ ብቻ ነው holiday የማልወጣው እና እንደዛ አይነት ነገር ነው። ስለዚህ በተመልካች ስም ነው ቅሬታዬን እያቀረብኩ የምሄደው ማለት ነው። እንዴት ናችሁ?
ሰላም፣ እንዴት ነህ?
አለሁ አለሁ፣ እኔ አለሁ። ያው ግንኙነት እንትኑ እንዳለ ነው። እንዲህ እዚህ ላይ አለመቅረባችሁ ያለው busy ነት ካልሆነ በስተቀር ጉዳዩ ያው እንዳለ ነው። ግን እንደዚህ በየጊዜው እየተገናኘን አንዳንድ የጋራ ውይይቶችን ማድረጉ ላይ ያው እዚህ ሀገር ቀላል አይደለም፣ ሩጫ ስለሆነ ስራ መሰራት ስላለበት በዛ በዛ ምክንያት ይገባኛል።
ስለዚህ ተመልካቾቻችንም ይህንን ይገነዘቡታል ብለን እናምናለን። እንግዲህ ዛሬ እንደምታዩት የማማ ቤተሰቦች በወቅታዊ የአማራ የህልውና ትግል ላይ ነው ውይይት የምናደርገው። አጠቃላይ የምንዳስስበት አይነት ሁኔታ ነው። ያው እንደምታስታውሱት ስንጀምር 4 ዓመት አልፎታል እና በዚያ ጊዜ ውስጥ ምን ነበረ የኛ ዓላማ? አማራው በስነ ልቦና በቀጥታ ጥቃት ብቻ ሳይሆን የስነ ልቦናውም ዘመቻ እየከፋ የመጣበትና ይሄንን አማራው አማራ ነኝ ብሎ መመከት ይገባዋል። አማራ ነኝ ብሎ የአማራ ብሔርተኛ ሆኖ መውጣት ይገባዋል የሚለው እጅግ ወሳኝ ነገር ነበርና ስለዚህ እንደ አማራ ቆመን ካልታገል በፍጹም ጠላቶቻችን የሚለቁን አይደለም የሚል አይነት እንቅስቃሴ ነበረ። ስለዚህ የአማራን ጉዳይ ነው ይዘን ዋና አጀንዳችን ሌላ ነገር የለ ምን የለም፣ የአማራ ጉዳይ ነው፣ የኢትዮጵያ ጉዳይ። አማራ ካለ ኢትዮጵያ አለች። ስለ ኢትዮጵያ ጉዳይ ሁልጊዜም ቢሆን አማራው ካለ ውስጡ ስላለች ይሄ የሚያሳስበን ጉዳይም አይደለም። ስለዚህ በዚያ ዙሪያ ላይ ሰፊ እንዲያውም ህዝባዊ እምቢተኝነት መቀስቀስ አለበት፣ ህዝባዊ እምቢተኝነት መኖር አለበት እያል የተለያዩ ፕሮግራሞችን ሰርተናል። ደጋግመንም ለህዝብ አሳውቀናል። ይሄንን ያ ሁሉ አድጎ ምን ብሎ ምን ብሎ እንደዚህ አሁን ጡንቻውን አፈርጥሞ ፋኖ መሀል ላይ በቅሎ መሀል ላይ ተዘርቶ በቅሎ አድጎ ይሄው ከፍተኛ ሁኔታዎችን እያየን ነው እና እጅግ አማራ አሁን ያለበት ሁኔታ ወሳኝ ነው። ጥሩ ስራ ተሰርቷል። ጥሩ እንቅስቃሴ ላይ ነው። እንግዲህ ይሄ ማስቀጠሉ ጉዳይና ፍጻሜ ማድረሱ ላይ ብዙ እንቅፋቶች አሉ። እሱን እንግዲህ የምናየውም ይሆናል። እናንተም ብዙ የታዘባችሁት ነገር ስለሚኖር ከዛ ባሻገር ምናልባት ወቅታዊ ጉዳዮችን እያነሳን በምንሄድበት ይሆናል። አንድ ኢሜል ግን በኢሜል ከተላኩት ውስጥ አንድ ሁለቱን አየነው። ምናልባት የምጠቅሰው ነገር ካለ እዛ ላይ ጠቅሰህ ወደ ጉዳያችን ብንገባ፣ ወደ ወቅታዊ ጉዳዩ ላይ ብንገባ መልካም ነው።
እሺ ጋሽ ባለው አመሰግናለሁ። ያው ሰላም ለሁላችሁ ነው የምለው። ኢሜይሉን በተመለከተ እንደተለመደው ነው ጋሽ ባለው፣ ያው የሚሳደብም አለ ያው ምክርም የሚሰጥ አለ እና ስድቦቹን እየዘለልን ያው ምክሮቹን ለመናገር ያክል ሁለቶቹን ልጥቀስና አንደኛው እንግዲህ ምናልባት አንተም ልታቀርበው ትችላለህ፣ እናት ኢትዮጵያ ከሚል የተላከ ከ10 ገጽ በላይ ጽሁፍ ነው እና የኢትዮጵያኒስት ኃይሎች ይመስላል የአንድነት ኃይሉ ማለት ነው የጀመሩት ይሄ ምንድነው አዲስ እንደ ሽግግር መንግስት ነው እንደዛ አይነት ነገር የሚሉትና ያው መንግስት መውደቅ እንዳለበት ያምናሉ። ሆኖም ግን የነሱ ተሳትፎ በኢትዮጵያዊነት የሚል ነው። Still ብሔረተኝነትን የሚቀበሉ አይመስለኝም እና መልእክት ልከውልናል። እኛ የአማራ ብሔረተኞች ነን እንግዲህ እኔ እስከሚገባኝ። ስለዚህ ስለላኩልን እናመሰግናለን። ግን እኛ ያው መነሻችንም መዳረሻችንም የአማራ ህልውና ነው። አማራ ኢትዮጵያ በምትባለው አገር ውስጥ እፎይ ብሎ እስኪኖር ድረስ እና በልኩ የሚገባውን ክብር እስኪያገኝ ድረስ ወደ ማማውም እስኪመለስ ድረስ ያው የተነሳንበት ዓላማ ነው። ወደኋላ አንልም። የትኛውም በዚህ ትግል ውስጥ አጋር የሚሆን አደረጃጀት ካለ በአጋርነት እንቀጥላለን እንጂ ከአቋማችን የምንቀይረው ነገር የለም። ሌላኛው ያው ጥሪ ነው። በተለይ ፋኖች የአንደኛ ክፍለ ጦር በባህር ዳር አካባቢ ያለውን እዛ አካባቢ ያሉ ወጣቶች ጥሪን ያቀረቡትና ፋኖ ወደ ከተማ አካባቢ ቀርቦ እነሱን የሚያገኝበትን መንገድ ቢቀይስ መልካም እንደሆነ ነው እና ያው በአደባባይ ብዙ ስለማይነገር ነው እንግዲህ እሱን መዘለው። እንደዚህ አይነት ናቸው የመጡት ጋሽ
አዎ፣ አይ መልካም ነው። ዞሮ ዞሮ የባህር ዳሩን ይሄ ብሔራዊ መግባባት ለአንድነትና ለሰላም የእናት ኢትዮጵያ ማህበር የሚለው እሱ እንግዲህ መልእክቱ መድረሱን ነው እንጂ በዛ ጉዳይ ላይ ገብተን ብዙ የምንፈተፍትበት ጉዳይ የለም። ምክንያቱም አማራ እንደ አማራ ከመጣ ይሄ ሁሉ ጉዳይ በዛ ይካተታል ብለን እናምናለን። ስለዚህ መፍትሄው ቁልፉ ያለበት ነገር ላይ ነው መታገል ያለብን። መፍትሄው ያለው የት ጋ ነው ብሎ ማወቁ ላይ ነው እና እዛ ላይ እነሱም ሊገነዘቡት ይገባል ባይ ነኝ። ኢትዮጵያን ከፈለጓት ማለት ነው። ኢትዮጵያን ከፈለጓት ማን ነው በአሁኑ ሰዓት ከማን ጋር ነው መቆም ያለባቸው፣ ከማን ጋር ነው መስራት ያለባቸው የሚለው ምናልባት ከሆኑ ትክክለኛ ለኢትዮጵያ ፍቅር ካላቸው ማለት ነው። በደንብ በዛ ጉዳይ ላይ ከሆነ ሌላ ድለላዎች እና ሌላ መሯሯጫ መንገዶች ካልሆነ በስተቀር ማለት ነው። ዛሬ ነገ መጡ እያለ የሚጠባበቀው ወጣት ባህር ዳር ላይ ያለው ከባህር ዳር የደረሰው ጥቆማ ዞሮ ዞሮ አንደኛ ክፍለ ጦር በአካባቢው ዙሪያውን ባህር ዳር ዙሪያውን ተጠምጥሞ የተለያዩ ጉዳዮችን እያከናወንና ራሱን በየጊዜው እያጠነከረ እያዘጋጀ የመጣበት ሁኔታ ነው ያለው። ጉዳዩን ይሰሙታል ብዬ አምናለሁ። ይህንን ፕሮግራም የሚከታተሉ ፋኖች ለአመራሮችም ያደርሱታል ብዬ አምናለሁ። ስለዚህ ተመልካቻችን ጉዳዩን ይሄው አድርሰናል። እናንተም ወጣቶች ለስልጠና ዝግጁ ሁኑ፣ ፋኖ ሁኑ። በተለይ ከተማ ውስጥ ያላችሁ ፋኖ መሆን ይጠበቅባቸዋል። ፋኖን ሄደው ካንኳኩ ያገኙታል። እያንዳንዱን ያውቁታል። የራሳቸው መዋቅር ከተማ ውስጥ አለ። ሁልጊዜም ይገልጻሉ። እኛም በፕሮግራማችን አቅርበን ስናናግራቸው መዋቅራቸው ከተማው ውስጥ አለ፣ ያውቁታል ምን እንደሆነ። ስለዚህ ወጣቱ ከፈለገ እነሱን በተለያየ መንገድ ፋኖን ሊቀላቀል ይገባል። ይሄ ሚኒሻ አድማ ብተና ምናምን ቤተሰብ ያለውም አቁም ዞር በል ሊል ይገባል። ይሄ ነው ትግሉን በየትኛውም አቅጣጫ መጠበቅ ብቻ ሳይሆን ራሱ መስራት አለበት። ይሄ ትውልድ የዚህ ትውልድ አካል መሆን መቻል አለባቸው። ይሄን ጥያቄ ያቀረቡት ክፍሎች የዚህ ትውልድ አካል ስለሆኑ የዚህ ትግል የፋኖ ትግልም አካል መሆን መቻል አለባቸው። በራሳቸው ፍላጎት ማንም ቀስቅሷቸው አይደለም። ሌሎች እኮ የሄዱት የአማራ ጉዳይ አነሳስቷቸው ነው ወደ ጫካ የገቡት፣ ለህዝባቸው መስዋዕትነት እየከፈሉ ያሉት። ስለዚህ እነዚህም ወጣቶች ነገ ራሳቸውን ከተጠያቂነት ፋኖ ሆኖ ወጣት ሆኖ ራሱን በተጠያቂነት ከማስቀመጥ መውጣት መቻል አለበት ባይ ነኝ። ፈለቀ፣ እንግዲህ ወቅታዊ ማለት አንዳንድ ከመልእክቶች በተመለከተ ይህን ይመስላል። በአንተ በኩል እንዲህ አይነቱን አስመልክቶ የምትገልጻቸው ነገሮች ካሉ እንዲሁ ትንሽ የመግቢያ ያህል እዚህ እንደው ባነሳነው ላይ የምትለው ነገር ካለ ብለህ ወደ ሌላ ጥያቄ ማለፍ እፈልጋለሁ።
እሺ፣ እንግዲህ ያው አንተም ቅድም እንዳልከው ከረጅም ጊዜ በኋላ ነው የተገናኘ ነው። ያው ያለው ሁኔታ ነው። ግን በቻልነው መጠን ለመገናኘት እንሞክራለን። ዋና የተነሳንበት ዓላማ ግብ እስኪደርስ ድረስ የምንችለውን እናደርጋለን። አሁን የተነሱት ሁለት ነጥቦች እንግዲህ ኢትዮጵያኒስት እና እንደዚህ ነው ዓላማችን። እኔ ብዙም አይገዛኝም እንደዚህ አይነት ነገር። ለምን መጀመሪያ ኢትዮጵያኒስት ከሆኑ መጀመሪያ ማውገዝ አለባቸው። አማራ ኢትዮጵያ አይደለም። እነኚህ ሰዎች ሮጠው ወደ አማራ ተደራጀ ብለው የሚያምኑት ጋር መሄድ የለባቸውም። አማራ በኢትዮጵያ ላይ ችግር አለበት ብዬ አላምንም። ማንም አማራውን በማንነቱ ሲጠቃ ግን አላየንም። የተወሰኑ ልጆች እንትን ቢሉ በተደራጀ ኃይል እንደዚህ ተደራጅተናል ቢሉ no አማራ መጠቃት የለበትም ብሎ መጀመሪያ ራሳቸው መፈተሽ አለባቸው። በዚህ መልኩ ማለት ነው። ሩጦ ኑ እንስራ፣ አማራ እንደዚህ ነው፣ ህገ መንግስት ምናምን ዝም ብሎ ይሄ የማዘግየት የማድከም ነገር ነው እና ብዙም አይገዛኝም። ወጣቶች የተባለውም ምንድን ነው እዚህ የሚጠይቀው? አገር ቤት ያለው ወጣት ፋኖ መቀላቀል፣ ፋኖ ጫካ ነው ያለው፣ ጫካ መግባት ነው እንዲያሳዩን በዚህ መንገድ ነው። የወሰነ አካል አማራ ከሆነ ከተማ ውስጥ ምን ይሰራል? ፋኖ ለመቀላቀል እኮ ብዙም rocket science አይደለም፣ ግልጽ ነው። ወደ ጫካ መውጣት ነው፣ መቀላቀል ነው። ማን እንዲታገልለት ነው? ከተማ ውስጥ ቁጭ ብሎ ለምን እንደሚሞት? ስለዚህ ፋኖ ማግኘት በጣም ከባድ ነው ብዬ አላምንም። እኔ መቀላቀልም ይሄን ያህል ከባድ ነው ብዬ አላምንም። ለቆረጠ እውነተኛ ታጋይ ለህዝብ ይታገላል የሚል በጣም ቀላል ነው። ሰዎች ከተለያየ ቦታ ሄደው ይታገላሉ፣ ይህንን ይቀላቀላሉ እና ለመቀላቀል ብዙ አስቸጋሪ ነው ብዬ አላምንም። እዚህ ድረስ ሚዲያ ድረስ የሚያመጣ ነው ብዬ አላምንም። እና ፍላጎቱና አላማው ያለው ሰው በጣም ቀላል ነው። ምንም ወደ ጫካ መውጣት ነው። አገሩ ምድሩን ባህር ዳር አካባቢ ካሉ ባህር ዳር አካባቢ ወዳሉት ጫካዎች ፋኖ ወዳሉበት ምሽግ መሄድ ነው። መንገዱን ሁኔታውን ያውቁታል። የሚያገኛቸውም ሰው አይጠፋም። ደግሞ በሺ በሺ የሚቆጠር ነው የሚቀላቀላቸው እና መቀላቀል ነው። ብዙም ለጽሁፍ ጽሁፉን ለማቅረብ ከሆነ ጥሩ ነው መልእክቱን ማስተላለፉ። ግን የእውነት ታጋይ ከሆነ ቀላል ነው፣ ብዙም አስቸጋሪ አይደለም። ደግሞ መቀላቀል እንደ ህዝብ መቀላቀል አለበት። አሁን ማንኛውም ከተማ ውስጥ ቁጭ ብሎ ወጣት ይሁን ማን ለምንድን ነው የሚሞተው? ለምንድን ነው ማን ይታገልለት ነው? ማን ይሞትለት? ስለዚህ መውጣት አለበት። ተምሮ እሱ አማራ ከዚህ በኋላ ተምሮ ስራ ይዞ ከመንግስት መስሪያ ቤት ተቀጥሮ ሊኖር ነው? ዩኒቨርሲቲ ገብቶ ሊኖር ነው? ማንም ያኖረው? ስለዚህ የጻፈውም ልጅ አካል ፋኖን ለመቀላቀል ብዙ ከባድ ነው ብዬ አላምንም። መቀላቀል ይችላል። በዚህ መንገድ።
አዎ፣ አይ በእውነት ነው። በጣም ቀላል ነገር ነው። በቅርብ አካባቢያቸው ነው ያለው። ማንኛውም ወጣት ይሄ መልእክቱን ያስተላለፈው ብቻ ሳይሆን ሌሎቹ ሁሉ በየከተማው ያሉ ወጣቶች በእውነቱ ነገ ፋኖ ማሸነፉና ወደ ውጤት መድረሱ የማይቀር ሀቅ ነው። ይሄ ግንዛቤ አንሷቸውም ከሆነ በተለይ በየአካባቢው ምን ማድረግ እንዳለበት ወጣቱ ያውቃል። ከዚህ በፊትም በብዙ መንገድ ሰልፍም ሲወጣ ሲታገልም ምን ሲል የነበር ነው እና አሁን ደግሞ መሳሪያ አንስቶ ከሚታገለው ጋራ እኩል ተነስቶ መታገል መቻል አለበት። እንግዲህ አዲስ አበባ አትገባም ተብሏል እኮ። አዲስ አበባ አትገባም ከተባለ፣ በየከተማው ካሳደዱት፣ መኖር ካልቻለ፣ ወገኖቹ በድሮን ከተጨፈጨፉ፣ ሰብል በድሮን ከተቃጠለ፣ የገበሬ ቤቶች ከተቃጠሉ ምን ይጠብቃል? ከተማ መጥቶ እስኪቃጠል ከሆነ እሱ እንግዲህ ቀጣይ ትግል ላይ ደግሞ የሚታይ ይመስለኛል እና ከህዝቡ ከወጣቱ ከዚህ ከፋኖ ጎን ህዝቡ ሊቆም ይገባል። ህዝባዊ እምቢተኝነትም ሊኖር ይገባል ባይ ነኝ። ህዝቡ እምቢ ማለት አለበት በየአቅጣጫው። ምናልባት የሚጠብቀው ፋኖን ብቻ፣ ልክ አዲስ አበባ ወጣት ፋኖ ዘገየብን እንደሚለው ማለት ነው። ራሱ እንዴት ነው አዲስ አበባ ስል እንግዲህ እንትን እንዳይላችሁ፣ ፋኖን መጠበቅ በየአቅጣጫው መኖር መቻል የለበትም። ራሱ ፋኖ መሆን መቻል አለበት። ራሱ ፋኖ በሚመጣበት ጊዜ ይመጣል ይሄዳል ብዬ አምናለሁ። ግን ራሱስ ፋኖ ለምን አይሆንም የሚለው ነው። ወደ ሌላ በተለይ ወደ እነምሬ ያወጡት መግለጫ አለና እነምሬ ያወጡት መግለጫ ላይ አንኳር የሆኑት ነጥብ ላይ ላነሳ ፈልጋለሁኝና ወደ እነሱ ይዣችሁ ልግባ። ላነበው ፈልጋለሁ። አንደኛ ብለው አጠቃላይ መግለጫውን ካወጡት በኋላ ሶስት ነጥቦችን መጨረሻ ላይ አስቀምጠዋል። እኔ ትኩረት የማደርገው ሶስቱ ላይ ነው። የኔ ፍላጎት ማቅረብ የፈለግኩትም አንደኛ ይላሉ፣ ከትንታኔያቸው በኋላ መቋጫ ላይ ሶስት ነገሮችን ሲያስቀምጡ፣ በድርጅታችን ያልታቀፋችሁ በወሎ ቀጠና የምትንቀሳቀሱ የፋኖ ሰራዊት አባላት በሙሉ በህዝባችንና በእናንተ መስዋዕትነት የሚነግዱ፣ የድርጅታቸው ዓላማና የታጋዩን ዓላማ የሚያወናብዱ፣ ወልቃይትና ራያን ብቻ ሳይሆን መላውን ህዝባችንን ለባርነትና ገባርነት እንዲሁም የአባቶቻችንን ሀገር ለጎሳዊ ርስትነት ከሚፈልገው የብልጽግና መንግስት ጋር ከሚደራደሩ የአገዛዙ ጀነራሎች ጋር ከሚመካከሩና የብአዴን ብልጽግና አባላት ከሆኑ የአፋህድ አመራሮችና ሰርጎ ገቦች ራሳችሁን ነፃ በማውጣት ትግላችሁንና ታጋዩን ትጠብቁ ዘንድ እናሳስባችኋለን ይላል። ለወጣቱ አሁን ቅድም ለጠየቀውም ወጣት ይሄ መልስ ይሆናል ብዬ አስባለሁኝ። አፋድ የሚለው የአማራ ህዝብ ድርጅት፣ የአማራ ምናምን ህዝብ ድርጅት ብሎ ይሄ የሆነ ድርጅት መሰለኝ። እሱን እንግዲህ በኋላ እንመጣበታለን።
የአማራ ፋኖ ህዝባዊ ድርጅት።
ህዝባዊ ድርጅት እኔ ሌላ ስም ስላለኝ ነው ለሱ፣ እናንተ ጋር ላይስማማ ይችላል። እኔ የምጠራው በዚህ ሳይሆን ሞቶ የተወለደ ድርጅት በሚል ነው። እና ወንድማችንና የትግል ጓዳችን ይላሉ። እኔ አሁን እዚህ ላይ ለውይይት ማቅረብ የምፈልገው ወንድማችንና የትግል ጓዳችን ኮሎኔል ፋንታውም በ20 ወራት ብቻ ከ7 በላይ ድርጅቶችን ከመቀያየር የፋኖ ትግል በጀመርክበት ድርጅትህ ጸንተህና ተመልሰህ ወደ ወንድሞችህ ተቀላቅለህ እንድትታገል የትግል ጥሪ እናቀርብልሃለን ይላል። ቁልፏ ማሰሪያ እዚህ ላይ ነች። 20 ጊዜ መሆኑን እኔ አላውቅም፣ በግሌ ማለት ነው። 20 የሚሆን ነገር እንደዚህ ወራት በ20 ወራት ብቻ ድርጅቶችን ማለት ነው። ሰባት ድርጅት በ20 ወራት ጊዜ ውስጥ ሰባት ድርጅት መቀያየር አንድ ዓመት ተኩል መሆኑን ማለት ነው አይደል? አንድ ዓመት ተኩል ነው እንደዚህ ጊዜ ውስጥ፣ በአንድ ዓመት ተኩል እንደዚህ ከ8 ወር ባለ ጊዜ ውስጥ እንዲህ አይነት ነገር የሚገርም ነው። ስለዚህ ምን ይሰማችኋል በዚህ ጉዳይ ላይ? ይሄ አንዱ ነጥብ ነው እና በዚህ ጉዳይ ላይ እንነጋገር። መጀመሪያ ይሄ ኮሎኔል ፋንታው ያ ድርጅት የአማራ ፋኖ በወሎ ወይንም ቤተ አማራ አውግዟል። በፊትም ሲያዋግዝ ነበረ፣ አውግዘዋል። ትክክለኛ እንዳልሆነ የአማራን ትግል እየጎተተ እንደሆነ አስቀምጠዋል። ከዚህ በፊትም ደጋግመው ገልጸዋል። አሁንም የጋራ መግለጫቸውን በተለይ አሁን ተጠናክረው ከወጡ በኋላ የወጣ በመሆኑ ይሄን መግለጫ አስቀምጠዋል። ይሄ ሰውዬ ከወንድሞቹ ጋር መታገል ያልቻለበት ምክንያት ምንድን ነው? ምን እናንተ የሰማችሁት ነገር አለ? ምንድን ነው ምክንያቱ? ምን ይታያችኋል?
እኔ ልቀጥል መሰለኝ።
አዎ ቀጥል። ማነው አየነው፣ ቀጥል።
እንግዲህ መግለጫው አንድ የሚያሳየን ነገር አለ። የአማራ ፋኖ በወሎ በራስ መተማመኑ መጨመሩንና ቆፍጠን ያለ ደብዳቤ ነው ወይም መግለጫ ነው የወጣው። በነገራችን ላይ እንደዚህ እንደዚህ ነጭ ነጯን መነጋገርም ጥሩ ነው። እውነት እውነቱን መግለጽ ጠጠር ያለ መግለጫ ነው የወጣው ለሁሉም ማለት ነው። ኮሎኔል ብቻ ሳይሆን አጠቃላይ የደብዳቤ መግለጫ ማለት ነው። ለሁሉም የአማራ ፋኖ አደረጃጀቶች I think እንደ ጥሩ ማሳያ ሊሆን ይችላሉ ብዬ አምናለሁኝ። እንደዚህ ፊት ለፊት እየተናገሩ ካልሆነ እያሽሞነሞንን አበልጄ ነው፣ ዘመዴ ነው፣ ጓደኛዬ ነው ምናምን እየተባለ የአማራን ጠላት በተለይ ከርሱን ዋናው ካንሰሩ ብአዴንን አዝለን መዞር አንችልም። አማራ ብአዴንን ሳያጠፋ ነፃነቱን እንደማያገኝ አምኖ ፊት ለፊት መነጋገር መቻል አለብን እና ጥሩ ጅምር ነው። በእኔ እምነት እንደዚህ ፊት ለፊት እየተነጋገርን ነው የአማራ ነፃነት ይቀርባል ብዬ የማምነው። ለኮርኔል እንግዲህ እኔም ሰባት ድርጅት እንደቀየረ አላውቅም። ግን እንግዲህ ኮርኔልን ከአሳምነው ጽጌ ጀምሮም ከዛም በፊት የምናውቀው ነው። በዛን ጊዜ ደግሞ ገኖ የነበረ እና ከሰኔ 15 በኋላ ደግሞ ይበልጥ እንድናውቀው የሆነ ሰው ነው። በአማራ ትግል ውስጥ ብዙ አሻራ አለው እንደ ግል ኮሎኔል ማለት ነው። እንግዲህ ሰው ባስቀመጥክበት አታገኘውም። የተቸገርነው እሱ ነው። ጀርባው መጠናት ነው ያለበት። ለምን ኮሎኔል በ20 ወር ውስጥ ሰባት ድርጅት ምን አስቀየረው? ለምን አይረጋጋም? የራሱ የትግል ጓዶቹ ናቸው ይህን ጥያቄ የጠየቁ ያሉት። እኛ እሱን ነው መልሰን ያስተጋባነው። እና እኔ በዚህ ደረጃ ድርጅት መቀየር እንግዲህ እስክንድርን ነበር ስንናገር የነበረው። እስክንድር ድርጅት ሲያፈርስ ሲሰራ ሲያፈርስ ሲሰራ የኖረ ነው እና እንግዲህ ተመሳሳይ ወፎች በአንድ ላይ ይበራሉ ነው አይነት ነገር ነው እና ያለ መረጋጋት ነገር ነው የሚታየው። ምንድን ነው ጥቅም ነው ድርጅት የሚያገለባብጠው? በፖለቲካ ውስጥ አንድ መታመን ያለበት ነገር አለ። ፖለቲካ አቋም ነው። ትክክል ነህ ስህተት ነህ ሌላ ነው የሚፈርጀው። አንተ ግን ስትነሳ አቋም ይዘህ ነው የምትነሳው። ለምሳሌ እኛ አማራ የህልውና አደጋ የህልውና ስጋት አለበት ብለን የተነሳ ነው ትግል። በቃ ይሄ አቋም ነው። ማንም ቢመጣ የማትቀይረው የህልውና እስኪቀለበስ ድረስ ማለት ነው። ያንን ለመቀልበስ የተለያየ አካሄድ ሊኖር ይችላል። በዚህ ግን የማይስማማ አማራ አለ ብያለሁ ነው። እና አቋም ያስፈልጋል በፖለቲካ ውስጥ። ለፖለቲካ ግን ጥቅም ይዘው የሚመጡ አሉ። የግል አጀንዳቸውን ይዘው የሚመጡ፣ ከኋላ ኪሳቸው የግል ጥቅማቸውን ይዘው የሚመጡ አሉ። እነኚህ ሰዎች የሚያዋጣቸውን ነገር ስለሆነ ንግድ ነው። ንግድ ደግሞ የሚያዋጣን ነገር ነው የምታደርገው። ስለዚህ ይመስለኛል የሚገለባበጡ። ለምን ይሄኛውን ይሞክረዋል፣ አያዋጣም። ስላላዋጣው እንደገና አዲስ ይመሰርታል። ንግድ ነው። አሁን ካላዋጣ እሱን ትዘጋና ደግሞ እንደገና ትከፍታለህ። እንደዚህ አይነት ቀልድ አቋም እንደሌላቸው ነው የሚያሳየው። ምክንያቱም በፖለቲካ ውስጥ ምንም መገለባበጥ አያስፈልግም። ለምሳሌ አርበኛ ምሬን እንውሰደው። እንግዲህ ለረጅም ጊዜ ስናውቀው በአቋሙ ፍንክች የማይል ሰው፣ አሁንም ድረስ ያንን አቋሙን እንዲያውም እንደዚህ ጥሬዋን በቃ ነጭ ነጯን ሲናገሯት ደስ ነው የሚለው። እና የአማራ ፋኖ በወሎ በራስ መተማመኑን ያየሁበት ነው ያልኩት ለዛ ነው። እውነቱን ተናግረን የሚሰማ ይስማ። ኮሎኔልም ግልጽ ጥሪ ቀርቦለታል። ወይ ከወንድሞቹ ጋር መሆን ነው ወይ በአማራ ታሪክ አተላ መሆን ነው። ሁለት ነው ምርጫው። እና የእነ እስክንድር ሞቶ የተወለደው ብለዋል። አዎ ጭንጋፍ ነው ሲጀመር፣ መጀመሪያውንም አልነበረም። በድራማ በፕሮፓጋንዳ የተፈጠረ ድርጅት ነበረ። አሁን ጠፍቷል። የተለያየ ድራማ ይሰራሉ። ለቀቀ አልለቀቀ እኛ አይመለከተንም። መጀመሪያውንም የአማራ ስላልሆነ ማለት ነው። አማራ በአቋሙ መጽናት አለበት። እኛ እንዲመሩን የምንፈልጋቸው የአማራ ብሔረተኞች ናቸው፣ የምናምናቸው፣ በአቋማቸው የምናውቃቸው፣ የደሙልን የወደቁልን ነው እንጂ ኢትዮጵያዊ እያለ ሲዞር የነበረ በድንገት የአማራ ትግል ሲቀጣጠል ደግሞ የአማራ መሪ ሆኖ ስልጣን ለመያዝ የሚመጣን አንቀበልም። የማንም መሸጋገሪያ ድልድይ ስላልሆነ አማራ በልጆቹ ነው መመራት ያለበት። እንደነ ምሬ አይነት አቋም ያለው መሪ ነው የምንፈልገው። ስለዚህ የኮርኔል እንግዲህ ፈጣሪ ይወቅ ልቡ ውስጥ ያለውን፣ ግን የአቋም ችግር አለበት። እንደ ንግድ ነው የያዘው ማለት ነው። ስለዚህ የሚፈልገው ጥቅም ወይም ደግሞ የባንዳነት ስራ አለ ማለት ነው። ካልሆነ ግን ለአማራነት ሊሰዋ ከሆነ የወጣው አማራነቱ እሱም ሆነ ሌሎች ወገኖቹ በጋራ የህልውና ስጋት አለብን ብለን ተሰባሰብነው ከዚህ ህዝብ አንዱ ከሆነ ግን ከወንድሞቹ ጋር ቆሞ ታሪኩን ቢያስተካክል ነው እንግዲህ እንደ አንድ አማራዊ ወንድም ጥሪ ማቀርብለት ነው።
አመሰግናለሁ። አየነው ወደ ፈለቀ ልሄድ። ፈለቀ፣ በዚህ ዙሪያ ላይ አንተስ ምንድን ነው ያለህ እይታ?
ያው አየነው ብዙውን ተናግሮታል እና መግለጫው በቤተ አማራ በወሎ በኩል የተጠናከረ ነገር እነሱም እየተጠናከሩ እንደሆኑ እና የራስ መተማመን እና ወይም ደግሞ self confidence እንዳላቸው ያሳያል። የመጀመሪያው ነገር የምንፈልገው ነገር ነው። የመሰባሰብ ነገር አለ። እነሱ ጋርም ጠንካራ መግለጫ ቢሆንም ወደ ሰፊነት ናና ከኛ ጋር ታገሉ አማራ ከሆናቸው የሚል የመቀበልም ነገር አለው። Positive ነው። መጠናከራቸውንም የምንፈልገው ነው። ወሳኝ ነው። በዛ በኩል ያለው መጠናከር ደግሞ ለአማራ ትግል ከፍተኛውን አስተዋጽኦ የሚያደርግ ነው። ምንም ሳይታለም የተፈታ ነው። ስለዚህ ስለ ኮሎኔሉ እንግዲህ እኔም እንደናንተው ብዙ ድርጅት መቀየሩን አላውቅም፣ ግን ዶክተር አየነውም እንዳለው የአቋም ችግር አለ። ሰዎች በጣም መረጋጋት ማጣት ሲኖር ነው እንደዚህ አይነት ነገር እና በፖለቲካ ደግሞ መረጋጋት ይፈልጋል። ካልተረጋጋ እውነተኛ ታጋይ ብትሆን ትበላለህ። ፖለቲከኛ መረጋጋት አለበት። በተለይ ደግሞ መሪ የሆነ እመራለሁ ብሎ መረጋጋት አለበት። እሱ ደግሞ የልምድ ያለው ነው፣ ትልቅ ነው። በዚህ በፖለቲካው በ military science ኡ በጣም የቆየ ሰው ነው እና ልምድ ያለው ሰው ነው። Military ላይ የቆዩ military ላይ አመራር የሆኑ ሰዎች ደግሞ የሚታወቁት በመረጋጋት ነው። ያው የድሮ የአሁኖቹን ሳይሆን የድሮዎቹ ማለት ነው። እውነተኛ የ military science ያላቸው ተረጋግተው ነገሮችን በማስተዋል ሲያዩ ነው እውነተኛ military የሚባሉት። ጦርነት አንድ ጀነራል ጦርነትን እንዴት ሲያስቀር ነው፣ ጦርነትን ሲያነብ ነው እና ተረጋግቶ ሲኖር ነው። እና አንድ ጥሩ እንትን የሚለው እንግዲህ የተጻፈውን ስናነብ እንደዛ ነው። እና ጦርነትን ዝም ብሎ ጦርነት ማድረግ በራሱ አሁን እንዳሉት ጀነራሎች ደመሰስ ነው በዚህ ያደረግ ነው ምናምን ማለት ጀነራል አያሰኝም። ዋናው ስትራቴጂ ጀነራል እንግዲህ ሳይንሱ የሚለው ጦርነትን እንዴት አስቀረ፣ ጦርነትን ደግሞ በቀላል መስዋዕትነት እንዴት አሸነፈ የሚል ነው። እና እሱ ደግሞ ብዙ ያየ ሰው ነው እና መረጋጋት እንደሚጎለው ያሳያል። ስለዚህ ወንድሞ እውነተኛ ለአማራ ታግሎ ለመታገል የወጣ ሰው ከሆነ ትግል በራሱ ብዙ ችግሮች አሉት። አንተ ብዙ ነገሮችን እየሰጠ እየተቀበልክ ከወንድሞች ጋር መግባባት የማትችላቸው ነገሮች ሊኖሩ ይችላሉ። እንኳን ልትታገል የወጣ ሰው ቀርቶ አንድ ቤት ውስጥ ከወንድም ጋር እኮ የሀሳብ ልዩነት አለ። ያ ማለት ከወንድም ጋር ትጋደላለህ ማለት አይደለም። ስለዚህ አንተ ሟባው የማይስማማው ነገር በእድሜም በምን በዘይቤም በተለያየ ነገር አለመስማማት ወይም ደግሞ የካሄድ ልዩነት ሊኖራቸው ይችላል። ግን ከወንድሞቹ ጋር ያንን ጥሎ የአማራን ሕዝብ አስቀድሞ ነው መታገል ያለበት። ጥሪ ከቀረበለት ጥሪው መቀበል አለበት፣ እውነተኛ ለአማራ ሊታገል ከወጣ። ምክንያቱም ኃይል በተበታተነ ቁጥር የጦርነቱ ሂደት እየተራዘመ ነው የሚመጣው፣ ምንም ጥርጥር የለውም። ይሄ ደግሞ በየቀኑ ሰው የሚያልቅበት፣ አማራ የሚሞትበት፣ አማራ የሚወድምበት ነው እና ወደ አንድ መሰባሰብ እየተሰባሰቡ መምጣት ይህንን እያሳጠርከው ትመጣለህ፣ እውነተኛ ታጋይ ከሆንክ ማለት ነው። ጥሪ ከቀረበልህ ደግሞ ጥሩ ነው። ማባው ደግሞ ልምድ ያለው ነው። እንደውም ቀርቦ ተው ብሎ መሸሽ ሳይሆን ቀርቦም እንደውም ማስተማር የሚችል ሰው ነበር ብዬ ነበር ማምነው። ግን ስለዚህ ያየሁት ነገር እኔ ብዙም አላሳምነኝም በሱ ላይ ያለው ነገር እውነት ለመናገር። እነ እስክንድር ጋር ያለው ነገር ያው እነ እስክንድር አየነው ብሎታል። ብድግ ብሎ የአማራ መሪ ሆኖ 4 ኪሎ መግባት እንደዚህ መሆን የፋኖ መሪ ነኝ፣ ፋኖን እንኳን በስነ ስርዓት ፋኖ ብሎ መጥራት የማይችል ሰው ትናንትና ከየት መቶ ብድግ ብሎ የአማራ ታጋይ ሆኖ ስልጣን መያዝ ምናምን አይሰራም። አሁን የመኖር ያለመኖር ጉዳይ ነው፣ የፖለቲካ ጨዋታ አይደለም። አሁን ይሄ ምንድነው የዲሞክራሲ መብት፣ ዲሞክራሲያዊ መብቴ፣ ሰብአዊ መብቴን እያልክ የምትመጻደቅበት ሁኔታ አይደለም። ድል ለዲሞክራሲ ምናምን እንደዚህ የምን ድል ለዲሞክራሲ ነው? ዲሞክራሲ የሚባል ነገር የለም። ጉልበት ያለው ያሸነፈ የራሱን ህግ ይሰራል። ስለዚህ እንደዚህ እያሉ እየቀለዱ በአማራ ላይ ይሄ አላስፈላጊ ጨዋታ መጫወት ቀርቷል። የነቃና የአማራ ህልውና የገባው ትውልድ መጥቷል። ስለዚህ ኮሎኔል ማባን መመክረው ከወንድሞቹ ጋር፣ ከአካባቢዎቹ ጋር፣ ከትግል አጋሮቹ አብረው የደማ፣ አብረው የሞቱለት ጓደኞቻቸውን አብረው የቀበሩት፣ አብረው ስንት ዋጋ የከፈሉ ልጆች አብረው እና ካሉት መሄድ ነው ያለበት። ለአማራ የሚታገል ከሆነ በሁሉም ቦታ ያሉት ከፋኖች ጋር መግባባት አለባቸው። ከዛ ውጭ መሬት ላይ ያለውን ነገር እንግዲህ እንዲያዩ በዚህ ሄዱ በዛ ግቡ ለነሱ ነው የምንተወው። ግን ጥሩ መግለጫ ነው፣ ጥሩ ነገር ነው፣ ቆፍጠን ያለ ነው፣ ህብረታቸውን የሚያሳይ ነው፣ ደስ የሚል ነገር።
አይ በጣም በጣም አመሰግናለሁ ፈለቀ። እንዲያውም ሁለተኛው ላይ የሚያስቀምጡት ነገር አለና ሁለተኛው ላይ ምን ይላሉ? ለመላው የአማራ ሕዝብና ደጋፊዎቻችን በሙሉ አማራ ነኝ ብለው መናገር የማይደፍሩ ነገር ግን አማራ አይደለህም ብለው እውነተኛ ታጋይን ለማሸማቀቅ የሚሮጡ መናገሻ ከተማችንን ሸዋን ወይንም አዲስ አበባን የአማራ አይደለም ብለው የሚመሰክሩ ነገር ግን ስለ ወልቃይትና ራያ የአማራ ግዛትነት ሊያስታውሱን የሚወዱ እንዲሁም የአማርኛ ቋንቋ አመጣጥን ከመጤነት ጋር የሚያገናኙ ግለሰቦች ትግልህን ጠልፈው ለመጣል እየታተሩ መሆኑ ይታወቃል ይላል። እኔ ይሄ ቀጥታ የሚያነጣጥረው እስክንድር ላይ ነው ብዬ አምናለሁ። ምክንያቱም እንዲህ ተመሳሳይ በእስክንድር ዙሪያ ያሉትንም ጭምር የሚያካትት አይነት ነገር ነው። በመሆኑም ይላል፣ የአማራ ፋኖ አንድ ወጥ አደረጃጀት ይዞ እስኪመጣ ድረስ በየክፍለ ሀገሩ ያሉ አደረጃጀቶችህን ታጋይህንና ትግልህን እንደ ወትሮው ሁሉ እንድትጠብቅ እናሳስባለን። በመሆኑም ሰራዊት ሲፈርስባቸውና ማህበራዊ መሰረታቸውን ሲያጡ በታጋዮቻችን በመሪዎቻችንና በድርጅታችን ላይ የሚዘምቱ አካላትን ባሉህ ባህላዊ አደረጃጀቶች እንድታውግዝ፣ በተሳሳተ ጎዳና የሚገኙ ልጆችህንም ወደ ትክክለኛው የትግል መስመር እንድታስገባ እናሳውቅሃለን ይላል። ይሄ ሁለተኛ ጥሪያቸው ነው። ስለዚህ መጀመሪያው ላይ በግልጽ አውግዘዋል፣ አስቀምጠዋል እና ድክመቱንም ምንድን ነው የሚሉት? በመሆኑም የአማራ ፋኖ አንድ ወጥ አደረጃጀት ይዞ እስኪመጣ ድረስ ነው የሚሉት። አንድ እስክንሆን ድረስ ለጊዜው በየክፍለ ሀገሩ ያለው መሪዎቹን እንዲጠብቅ፣ ትግሉን እንዲጠብቅ፣ ከእንደዚህ አይነት ሰዎች እንዲጠብቅ። ጠላትህ ፊት ለፊት ነው ያለው። እነሱ ቆርጠው እየታገሉ ነው። ጠላት ፊት ለፊት ነው ያለው። ይሄ የኦሮሙማ አገዛዝ ወራሪው ኃይል ፊት ለፊት ነው። ብአዴን ፊት ለፊት ነው። ግን ከጀርባ የሚወጋህ ይሄ እንዲህ አይነቱ ነው። ያንን በግልጽ ያስቀመጡ ይመስለኛል። በዚህ ላይ አየነው ምን ትላለህ?
ያው ተመሳሳይ ነው ጋሽ ባለው፣ ቆፍጠን ያለ መግለጫ ነው የሚያልኩት። እንግዲህ ቅድም ያው ይህንንም ጨምሮ ነው እና ዋናው ነገር በአማራ የህልውና ትግል ውስጥ አማራ ሳይሆኑ አማራ መስለው የመጡ፣ አማራም ቢሆኑ ደግሞ የአማራ ብሔረተኛ ሳይሆኑ ፋኖ ከኛ በላይ የለም ብለው ፋኖ መስለው ጥቅማቸውን ለማሳደድ የመጡ ቡድኖች አሉ። ዋናው ነገር ደግሞ በአማራ ምድር ተወልደው አድገው አማርኛን ከአማራ በላይ እስከነተረቱ መናገር የሚችሉ ግን አማራ ያልሆኑ፣ በህዝባቸው ባሳደጋቸው ላይ ቂም ይዘው ያደጉ ናቸው። በበረከት በወረንጦ ተፈልገው ብአዴን የተደረጉት እነኚህ እና እነሱን የሚመስሉ ናቸው። የአማራ ጠላትን መንገድ እየመሩ የሚያመጡ፣ ብአዴን የሚሆኑ፣ ተቀጣሪ ፋኖ ሆነው ደግሞ አሁን እየረበሹ ያሉ ማለት ነው። ስለዚህ ይሄ መግለጫ እነሱን ነው የሚመለከተው። ያው በግልጽ መሪው ላይ ያተኮርን እንጂ መሪን ደግሞ መሪ የሚያደርገው ተከታይ ነው ሲበዛው ነው። ስለዚህ ይሄንን በወረንጦ እየለቀምን ማውጣት አለብን። አማራ የአብይን አገዛዝ ለመጣል አንድ ሳምንት ነው የሚበቃው። ዋናው ግን መሬታችን ላይ ምድራችን ላይ በባንዳነት እየሰሩ ያሉ እነኚህ ተላላኪዎች ናቸው እያስቸገሩ ያሉትና ትግሉን እየጎተቱ ያሉት፣ አንድነቱ በፍጥነት እንዳይመጣ እያደረጉ ያሉት። ለዚህ ነው አንድነቱ እስኪመጣ ድረስ በየአካባቢው ያለውን አደረጃጀታችሁን በንቃት ጠብቁ እያሉ ያሉት። ለምን? በባንዳነት መሪዎቻችንን እንዳያስበሏቸው፣ መሪዎቻችን ቶሎ ወደ አንድነት እንዳይመጡ እነኚህ ናቸው የተሳሳተ መረጃ እየሰጡ የባንዳነት ስራ እየሰሩ አንድ እንዳይሆኑ እያደረጉ ያሉት። እና አማራው ትንሽ ጨከን ያለ ብሔረተኛ ማራመድ አለበት፣ ጽንፈኛ መሆን አለበት ብዬ ነው የማምነው እኔ በግሌ ማለት ነው። ለምን? ጽንፈኛ ያልሆነ ብሔረተኛውን ታገኘዋለህ፣ ሲወላውል ታገኘዋለህ፣ ሲወሰልት ታገኘዋለህ፣ ታባርረዋለህ፣ ወይም ደግሞ እንደ ጥፋቱ እርምጃ ትወስድበታለህ። እንደዚህ አድርገን ብአዴንን የሚባል የታሪክ አተላ ከአማራ ምድር ካላጸዳን ዛሬም በተለያየ ስም የአማራን ትግል እየጠለፈ ያለው ብአዴን ነው። ሌላ ስም ልንሰጠው አይገባም። ብአዴን ገንዘብ አለው፣ የደህንነት ኃይል አለው፣ በጣም ብዙ አባል አለው። ራሱ በጠቀሰው እንኳን ከ2 ሚሊዮን በላይ አባል አለው። ያን ያክል አሰማርቶ መመረዝ ይችላል የአማራ ምድር። ስለዚህ እዚህ ላይ ነው ማተኮር ያለብን። እስከ ቀበሌ ድረስ ፋኖች ሲቆጣጠሩ መጀመሪያ ማጽዳት ያለባቸው ብአዴንን ነው። ብአዴንን በምን መንገድ ታጸደዋለህ? እንግዲህ እሱ ምክር የሚሰጠው ምክር ተሰጥቶት ወደ ፋኖነት ሊቀላቀል ይችላል። ትምህርት የሚሰጠው ትምህርት ይሰጠዋል።
እንደ ኃጢአቱ ማለት ነው ማንነቱ ተጣርቶ አማራ ያልሆነም ከሆነ ምን አባቱ ሊሰራ እዛ ድረስ እንደሄደ መታወቅ አለበት። አማራም ከሆነ ደግሞ ትምህርት ተሰጥቶት፣ በጣም ወንጀለኛም ከሆነ በወንጀሉ ልክ የሚሰጠው ቅጣት ተሰጥቶት ከቀበሌ ጀምሮ ባንዳና ብአዴን እያጸዳ ነው ፋኖ መሄድ ያለበት። አንድነቱን በፍጥነት የሚያገኘው በዛ መንገድ ነው ብዬ ነው የማምነው። እስከዛ ድረስ ግን ህዝቡ መጠበቅ አለበት። መሪዎቹ ይሄን ነው እያሉ ያሉት። ትግሉ ቀላል አይደለም። ከኛ በላይ አማራ የሆኑ፣ ከኛ በላይ አማርኛ ተናጋሪዎች ናቸው እየጠለፉ ያሉት እና መሬት ላይ ያሉት በራሳቸው መንገድ ይህን እንዲያጸዱ እድል መሰጠት አለበት። ከዲያስፖራ ያለው በተለይ እንግዲህ ያው መልእክቱ ምናልባት ካመጣሁም አለና ዲያስፖራውን በተአምር እድል ሊሰጡ አይገባም። መሬት ላይ ያሉ ፋኖች በራሳቸው ነው ስታንዳርድ ለክተው ችግራቸው መፍታት ያለባቸው። እንደዚህ ነው የማየው።
በጣም አመሰግናለሁ። እንዲያውም ለዲያስፖራውም አንስተዋል። በሶስተኛ ደረጃ የመጨረሻው ላይ አንስተዋል። እንደዛ አይነት ነገርም ጠቅሰዋል። አጠቃላይ ዲያስፖራው ከጎናቸው ከዚህ ትግል ጎን እንዴት መሰለፍ እንዳለበትና ሌሎችን በተለይ የዚህ ህልውና ትግል ጠላቶችን በደንብ መከታተል እንዳለበት፣ በተግባራቸው ማወቅ እንዳለበትም ይገልጻል። ፈለቀ፣ በዚህ ዙሪያ ላይ በመጀመሪያው ጉዳይ ላይ ምንድን ነው ያንተስ እይታ? ግልጽ አስቀምጠውታል።
አዎ፣ ምንም ይሄ ብዙ ማብራሪያ የሚጠይቅ አይደለም። እነሱም በግልጽ ነው ያስቀመጡት እና እንዳልከውም የሚያነጣጥረው እስክንድር ላይ ቢሆንም ግን ጠቅላላ ባንዳ ላይ ነው የሚያነጣጥረው። አየነውም እንዳለው አማራ አሁን እዚህ ለደረሰበት መከራ የመጀመሪያው ተጠያቂ በብአዴን ውስጥ ተሳትፎ ያደረጉ ሰዎች ናቸው። አሁን ስለለቀቁ ሊረሱ አይገባም። አሁን ፊት ለፊት ስለሌሉ ማለት ነው። ከመጀመሪያ ጀምሮ ወልቃይት ጀምሮ ሲያስጨፈጭፉና ሲጨፈጭፉ፣ አማራውን ሲጨፈጭፉ ለዚህ ደረጃ ያደረሱት የብአዴን እና ብአዴን ሰዎች ናቸው። እኔ እነኚህ ሰዎች በጣም የሚገርሙኝ ሰዎች ናቸው። By the way እንደዚህ አይነት ሰዎች እንደነሱ አይነት ሰዎች በምድር ላይ አለ ብዬ እኔ አላምንም፣ እውነት ለመናገር። ምክንያቱም ሰው በምድር ላይ ሲፈጠር የተወሰነም ቢሆን ስሜት የሚባል ነገር አለ። ከእንስሳ የሚለይበት ስሜት አለው። የሆነ ነገር ይሰማዋል። ከእንስሳ የሚለየው በዛ ምክንያት ነው፣ ስለሚያስብ ነው። እነኚህ ሰዎች ልክ እንደ እንስሳ፣ እንደ በሬ፣ በሬ ሲቀለብ ታውቃለህ። ስትቀልበው ይበላል፣ እንደሚታረድ እንኳን አያውቅም። በሬ እንደሚታረድ ቢያውቅ እኮ አይበላም፣ ስብ አይሆንም። ዝም ብሎ ነው የሚበላው። ይበላል፣ ይጠግባል፣ ይቦርቃል። ከዛ ውጪ ምንም ያስበው ነገር የለም። ግን ይታረዳል። እነሱም ይታረዳሉ። ልክ እንደ እንስሳ ናቸው። እንስሳዎች ለምን አማራ ናቸው። እነሱንና ወለጋ እና ሌላ ቦታ የሚኖረው አማራ ምንድን ነው የሚለያቸው? አማራ አይደል? የሚያርዷቸው ሰዎች በአማራነታቸው እኮ ነው የሚያርዷቸው። አንድ ወላሂ ያሉ አማራ ነው እያለች የምትታረደው ሴት አንድ አማራ ክልል ብአዴን ከሚሆነው ሰውዬ እኮ እሱ እንደውም ፖለቲካ አውቃለሁ የሚባል፣ እሷ ምን ታውቃለች? የምትታረደው አማራ ስለሆነች። እነኚህ ሰዎችም ይታረዳሉ ልክ እንደ በሬ። ግን እነኚህ እንስሳዎች ናቸው። በፍጹም ስሜት የላቸው። ስሜት ያለው ሰው በፍጹም እንደዚህ ሊሆን አይችልም። ህዝቡ ላይ ድሮን በዚህ ደረጃ ሲወርድ፣ በዚህ ደረጃ ህዝቡ ይህን ያህል ውድመት ሲደርስበት አድገናል፣ የአማራ ክልል በዚህ ይህን ያህል አድጓል የሚሉ እኮ እንስሳዎች ናቸው። በፍጹም ስሜት የሌላቸው ማለት። እነኚህ ደግሞ እንስሳን ደግሞ በፍጹም ማስተማር አትችልም፣ ልታሰለጥነው አትችልም። ስለዚህ መጽዳት አለባቸው። የአማራ ጠላቶች እነሱ ናቸው የመጀመሪያው። የአማራን ጉድጓድ፣ የአማራን ባህል መውጫ መግቢያውን የሚያውቁ፣ ባንዳ ሆኖ ባንዳን የሚፈለፍሉ ማለት ነው።
ሰውን በሆዱና በጥቅሙ እየያዙ እነሱ በሆዳቸውና በጥቅማቸው የተያዙ ማለት ነው። አንድ የብአዴን አሁን ለምሳሌ የአማራ ክልል ባለስልጣን የሚባለው ከፍተኛ ባለስልጣን ይልቃል የሚባለው ነው አይደል? የአማራ ክልል ፕሬዝዳንት የሚባለው አንድ ከኦሮሚያ ክልል ካለ ከቀበሌ ሊቀመንበር እንኳን ይልቃል
አረጋ ከበደ ነው። አሁን አረጋ ከበደ ማለት
አረጋ sorry፣ አረጋ አንድ አረጋ ከበደ የአማራ ክልል ፕሬዝዳንት ኦሮሚያ ክልል ካለው ከቀበሌ ሊቀመንበር ያነሰ ስልጣን ነው ያለው። ማንም አይሰማውም። አንድ የኦሮሚያ ክልል ቀበሌ ያለ የቀበሌ ሊቀመንበር እና አረጋ ከበደ በሽመልስ ወይም ደግሞ በአብይ ፊት ትልቅ ሚዛን ያለው ኦሮሚያ ክልል ያለው የቀበሌ ሊቀመንበር ነው። ሆዳም ስለሆነ ግን ምንም ማሰብ ስለማይችሉ even እንደሚታረዱ እንደሚሞቱ የማያውቁ እንስሳዎች ናቸው። እነኚህ ደግሞ ግን እንደ ቀላል ሊታዩ አይገባም። በጣም የሚበክሉ ቫይረስ ናቸው። ለአማራ ሊረሱ አይገባም። ከዚህ መጀመሪያም የነበሩትም አሁንም ያሉት አማራ እዚህ ደረጃ ይህ ሁሉ ውድመት የሚደርስበት በእነሱ ነው የመጀመሪያው። ስለዚህ ሁሉም አማራ መጠንቀቅ አለበት፣ እነኚህም ማጽዳት አለበት። ዲያስፖራው ደግሞ ልኩን ማወቅ አለበት። መጀመሪያ የራሱን የቤት ስራ መስራት አለበት። ዲፕሎማሲ ላይ መስራት አለበት። ዘሎ እንጣጥ ብሎ አገር ቤት ያለው መተቸት ሞራልም የለውም። ከቻለ ይርዳቸው፣ ያግዛቸው። ካልቻለ አርፎ መቀመጥ እኮ ትልቅ ነገር። አቅም ካለው ደግሞ ለምንድን ነው ዲፕሎማሲውን እንደ ሌሎቹ የማይሰራው? መጀመሪያ የራሱን ስራ መቼ ይሰራ ነው? By the way ዲፕሎማሲ የሚመስለው አብዛኛው አማራ ፌስቡክ ላይ እና ቲክቶክ ላይ መናገርና የራሱን ስሜት እዛ ጋር ተሰዳድቦ መሄድ፣ ያ እኮ ዲፕሎማሲ አይደለም። ያ እኮ ትግል አይደለም። በዛ በጣም የሚኮፈሱ አሉ። በጣም ትልቅ ነገር እንዳደረጉ እዛ ላይ መናገር ክፉ፣ ስለ አማራ መናገር ጥሩ አይደለም እያልኩኝ አይደለም። ያ ግን ውጤት አለው ወይ? በውጤት ነው መለካት ያለበት በዲያስፖራው። ፋኖ እዚህ ደረሰ እንዴት እዚህ አልሄድም ከማለት በፊት ራሱ በውጤት መለካት አለበት። እውነተኛ ዲፕሎማሲ ስራ መስራት አለበት። ግን አብዛኛው አማራ ቲክቶክ ላይ እና የተለያዩ ዩቲዩብ ላይ social media ላይ በሚያደርገው ነገር በጣም ረክቶ ማለት ነው ትልቅ ታጋይ ራሱን አድርጎ የዲፕሎማሲ ስራ እንደሰራ አድርጎ ነው የሚቀመጠው። በጣም ትክክል አይደለም። እውነተኛ የዲፕሎማሲ ስራ መስራት አለበት አማራ ከሆነ ከመተቸቱ በፊት። ያንንም ፌስቡክ ላይ እና የተለያየ social media ላይ መስራቱ ጥሩ ነው፣ ግን በእውነተኛ ውጤት በሚያመጣ ነገር ላይ ነው፣ ፕሮፓጋንዳ ላይ ነው መሳተፍ ያለበት በተቀናጀ ሁኔታ። በጣም የሚገርመኝን ነገር ልንገርህ። አንድ ሰው ፋኖች እንዴት አንድ አይሆኑም፣ ለምን በዚህ አንድ አይሆኑም፣ በዚህ እንዴት አንድ አይሆኑም ምናምን እያሉ በጣም ፋኖች ላይ ጣታቸውን ይቀስራሉ ዲያስፖራዎቹ። መጀመሪያ እነሱ አንዱ ሆነዋል። ምንም በሌለበት ጦርነት፣ ምንም በሌለበት ቦታ ላይ አንድ ሆኖ ዲያስፖራ ሲሰራ አይተናል። ሲከፋፍሉ አይደል የምናያቸው፣ ሲበታተኑ በራሳቸው ፍላጎት፣ በራሳቸው ስሜት ego። ስለዚህ አርፎ መቀመጥ አለባቸው። ይህንን ደግሞ ፋኖቹ የተረዱት ይመስለኛል። በፊት በጣም ይቆጨኝ ነበር። አሁን ጥሩ ስሜት አለ። ስለዚህ ዲያስፖራውም ልኩን ማወቅ አለበት በዚህ ደረጃ። ይቅርታ ሰዓትን ያስኩብህ መሰለኝ።
አይ በጣም አመሰግናለሁኝ። ልክ ነው። አሁን በተለይ በውጭ ያለው መሆን ያለበትን ስናነሳ እንዲያውም ሀገር ውስጥ ላለው አንዳንዴ ችግርም ይሆናል። በአንድ ላይ እንዳይቆሙ ችግርም ይሆናል። አንድ የምሰማው የሰማሁትም ነገር ስላለ ማለት ነው ችግርም ይሆናል። ይሄንን ልንወያይበት ሳይሆን ማሰሪያውን አንብቤው ልለፍ። መረጃ ቲቪ ላይ የሚከታተሉን፣ በቲቪ የሚከታተሉን ሶስት ነገሮችን ነው በመግለጫው ያወጡት። በውጭ ለምትገኙ ይላል ሶስተኛው መደምደሚያው የአማራ ፋኖ በወሎ ቤተ አማራ መግለጫ። በውጭ ለምትገኙ የአማራ ተወላጆች፣ የትግሉ ደጋፊዎችና የሚዲያ አካላት በሙሉ፣ የማንነት ቀውስ የገጠማቸው ግለሰቦች፣ የርዕዮት ፈትነት የገጠመው ድርጅት እንዲሁም የሚታገሉለትን ሕዝብ ስምና የሚታገሉለትን ጠላት ማንነት ያልተገለጠላቸውን ታጋይና አታጋዮች በስማቸውና በግብራቸው እንደምታውቋቸውና እውነተኛ ዓላማቸውንም እንደምትረዱት እንገነዘባለን ይላሉ። ነገር ግን በአማራ ሕዝብ ስም መነገድ፣ በታጋዩ ስም መገለጥና በአማራ ሕዝብ ጥቅም መደራደር በቃችሁ ሊባሉ ስለሚገባ ታሪካዊ ግዴታችሁን እንድትወጡ በአማራ ሕዝብ ስም እንጠይቃለን ይላል። እንግዲህ በውጭም ያላችሁ በተለይ በ social media ው ላይ ለምትከተሉን ለምታዩት ይሄ መልእክት ቀላል መልእክት አይደለም። በእጅጉ ነው የምናመሰግነው። እነ ዋርካው ምሬ ወዳጆን የአማራ ፋኖ በወሎ ወይም ቤተ አማራ አሁን እየጠነከረ የመጣበት ሁኔታ ነው ያለ። እግረ መንገዱን አጠቃላይ ለፋኖችም ማንሳት የምፈልገው ለአራቱም ቀጠና ከዛም ውጭ ላሉትም ፋኖ ለሆነ ሁሉ ማንሳት የምፈልገው አንድ ጉዳይ አለ። እዚህ ላይ የአማራ ፋኖ በጎጃም ዓመታዊ ሁኔታውን እያከበረ ማለት አንድ ዓመት ሆኖታል። ዲማማ declaration ብሎ አንድ ከሆነ በአንድ ዓመት ጊዜ ውስጥ ቆሞ እየጠበቀ ነው ማለት ነው። አንድነትን ለመመስረት ሌሎቹ አንድ ሆነው እንዲመጡ አንድ ዓመት እየጠበቀ ነው። አንድ ዓመት ሙሉ ተመልከቱ። እንግዲህ ሸዋ ያላችሁ፣ ጎንደር፣ ወሎ ያላችሁ ይሄን ታዘቡ። አንድ ዓመት ቆሞ እየጠበቀ ነው። ስለዚህ ወደኋላ ማን የጎተተን የሚለው በሐቅ መታየት መቻል አለበት። እነማን ናቸው ወደኋላ የሚጎትቱት ይህን ትግል የሚለውን፣ ወደፊት መራመድ ሲገባ ወደኋላ ማን ነው እየጎተተን የሚለው። ስለዚህ ሸዋ ላይ ትላንት ከአንድ ወንድሜ ጋር ስወያይ ነበር እና ሸዋ እነመከታው ቀናነት የላቸውም። ለአንድነት ለመምጣት ቀናነት የለው መከታው። ስለዚህ እንዲህ አይነት ሁኔታ ነው ያለ። የሸዋ ልጆች ሊያስቡበት ይገባል ማለት ነው። አጠቃላይ እንዲህ አይነትን እንቅስቃሴ በእኔ በኩል እንዲህ አይነት ቀናነት ከሌለው የሸዋ አንድ እንዲሆን ይፈልጋሉ። የሸዋ ልጆች ብዙ ጥረት አድርገዋል። ግን ይሄ ሰው ጥሩ የሚጣፍጥ ነገር ይነግራችኋል አሉ። እሺ ትክክል ናችሁ ምናምን ልክ ነው ምናምን ይላል። ግን የለም። ለምን ተጠልፏል? Already ጠልፈውታል። ስለተጠለፈ ይሄን ሰው ቢያንስ አካባቢው ላይ ያለው የክፍለ ጦር አመራር ወይንም የብርጌድ አመራሮች የተለያዩ የሸዋ ልጆች በዛ በፋኖነት መስዋዕትነት እየከፈሉ ነው፣ እየታገሉ ነው አይደለ? እነሱ በቃ ሊሉ ይገባቸዋል። ይሄንን መልእክት የሚሰሙ ሁሉ በቃ ዞር በል ሊሉ ይገባል። ኮሎኔል ፋንታሁንንም በቃ ከወንድሞች ጋር እኛ መስራት እንፈልጋለን። አሁን ሰሞኑን የተወሰኑ ፋኖች መስዋዕት ሆነዋል። ይሄ አገዛዙ አጋጣሚውን ተጠቅሞ እነዚህ ሰዎች ላይ ጥቃት አድርሷል። ይሄ ሊቆጨን ይገባል። በአንድነት እስካሁን አንድ ዓመት ሙሉ መጀመሪያ አንድ ከሆነ በኋላ ተንሸራቶ ነው የሄደው። ስለዚህ ለምን የተንሸራተተበት ምኑ ነው? ስልጣን ነው? የአማራ አንድነት ካንገበገበው ምሬ አጠገቡ አይደለም እንዴ? ከወንድሞቹ ጋር ለምን አልቆመም? ለምን ተንሸራቶ ሄደ? የዶላር ጉዳይ ነው። ሀቁ ይሄ ነው። እውነቱ ይሄ ነው መገለጥ ያለበት። እኛ ያቺ እውነቱን ስለምንናገር ማለት ነው። ይሄ ነው ያለው። ይሄን እንግዲህ መግለጫቸው ይሄን ይመስላል። ወደ ሌላ ጉዳይ ይዣችሁ ልግባ። አጠቃላይ የኤርትራ ጉዳይም አሁን አገዛዙ እያነሳ ያለው ነገር አለ። እንደው በጣም በከፍተኛ ደረጃ እያወራ እያስወራ ያለበት ሁኔታ ምንድን ነው? አይ ኤርትራንም ወደ ጦርነት እንግዲህ ሶማሌን ሞክሯል፣ ሌላውን ሞክሯል፣ ምናምን ሞክሯል። ይህም ሁሉ አድርጎ አሁን ጦርነት ወደ ኤርትራ በኩል ምን እንዴት ይታያችኋል? ይህ ጉዳይ ምን እንዲህ አይነት ነገር ያስኬዳሉ? አሁን ምን ደንዛዛ አማራ አለ እንዴ? ይሄ ጉዳይ ፋኖ ተነስቶ አብሮት ይሄዳል ማለት ነው ከሱ ጋር እንዲህ አይነት የሚያወራ ወይንስ ትግሉን ያንኮላሸዋል ብላችሁ ታስባላችሁ? ወይስ ያዘገየዋል ብላችሁ ታስባላችሁ? ምንድን ነው እንዲህ ብቻ ብዙ አይነት ሁኔታዎች አሁን እየተራገቡ ነው። የኢጋድ እነ ወርቅነህ ገበየሁ የጀመሩት አካሄድ አለ። እነ ገበየሁ ወርቅነህ ስንዴ አያቀርቡም። ተመልከት፣ ለወሎ ለተፈጠረው ችግር ስንዴ ማቅረብ አይችሉም። እንደ ኢጋድ አያቀርብም። ግን እዛ የተገኘበት ዓላማ ሌላ ነው። እነ እስክንድር ግን እርዳታ ምናምን አሉ። ኢጋድ እርዳታ አያቀርብም፣ ግልጽ ነው። ስለዚህ በሄሊኮፕተር ታጅበው ነው እዛ ድላንታ ላይ የተገኙት። በሄሊኮፕተር ታጅበው የተገኙበት ውይይት ላይ ምን ማለት ነው የሚለውን ህዝቡ ማወቅ መቻል አለበት። ደባ እየተሰራበት ነው። ሌላ መታገያ ነገር ስለሌለ የአማራን ትግል ተጠቅመው አደንዝዘውት እንደ ቅንጅት ጊዜ ሊያደርጉት የሚፈልጉ ክፍሎች አሉ። መጥራት የለበትም ወይ? ምንድን ነው የእናንተ እይታ? ጦርነት አለ፣ ምናምን አለ፣ ኤርትራ የሚባል ወሬ ያመጣሉ፣ እዚህ ውይይት ያመጣሉ። እንዴት ነው የእናንተ እይታ? አየ ነው ወደ አንተ ልምጣ።
እሺ፣ አመሰግናለሁኝ። ያው የልጅነት ጨዋታ ማረቤን ያያችሁ የሚል የቀልድ ጨዋታ አለ። እንግዲህ ልጅ ሆነን የተጫወት ነው። አብይ እንደዛ ቀልድ የጀመረ ይመስለኛል። ጨንቆታል። ጦርነቱን እንደሚሸነፍ አምኗል። የቀን ጉዳይ ነው እንጂ መሸነፉን አምኗል። አሁን የመጨረሻ ካርዱን እየሞከረ ያለው አማራ በዚህም በዛም ከተዘናጋለት እድሉን ተጠቅሞ ያው ያለበትን የመሸነፍ ስጋት ለመቀልበስ ማለት ነው። እየሆነ ያለው እንደዚህ ነው። ለዚህ ደግሞ ተባባሪ ባንዳ ያስፈልጋል። ቅድም እንዳልነው የኦሮሞ ኃይል በራሱ ለመግጠም ቢመጣ አንድ ሳምንት ያነሰ ጊዜ ነው ለአማራ የሚያስፈልገው። እየሆነ ያለው ግን አልማዝን በአልማዝ የመቁረጥ አይነት ነው። ባንዳ ከአማራ ምድር እየተፈለገ ትግሉን ማራዘም፣ እውነተኛ ልጆችን በክህደት ማስመታት፣ እንደዚህ ያደረገ ትግሉን የማስካድ ስራ ነው እየተሰራ ያለው። እና ሁለተኛው ደግሞ ጦርነቱን በማራዘም ህዝቡ እንዲሰለቸው፣ መንግስታዊ መር የሆነ ረሃብ ከተፈጠረ በኋላ ለምንድነው መንግስት እንደሚሰጠው? ህዝቡ እኮ ይሄን ማወቅ አለበት። ባለፈው በድርድር ስም እነ እስክንድር ያመጧት የስንዴ እርዳታ ለእስክንድር የገጽታ ግንባታ ነው። ምንም ድብብቆሽ አያስፈልግም። እውነቱን ነው መናገር ያለብን። ዶላር ስለደረቀባቸው አሁን ደግሞ የስንዴ ፋኖ ለመፍጠር ነው እስክንድር እያደረገ ያለው። የመጨረሻ እድሉን እስክንድርም እየሞከረ ነው ያለው። መቼም የሰው ልጅ እግዚአብሔር በረሃብ አይቅጣ፣ ሰውን በሆዱ አይፈተን እንጂ የተራበን ሰው ስንዴ አመት የፈለገ ነገር ሁን ብትለው እምቢ አይልም። ልጆቹ ሲራባ አባት ያቀረብክለትን ሁሉ ይቀበላል። እና ማንም ሰው በምግብ እርዳታ እንዲህ ተደረገ ይባል እኔ አልፈርድም። ለምን የተራበ ነው ችግሩን የሚያውቅ። እነሱ ይሄንን ስለሚያውቁ ነው የአማራን ህዝብ መጀመሪያ አስርበው ከዛ ደግሞ በረሃብ እጁ ሊጠመዙ እየሞከሩ ያሉት። ለዚህ ፋኖዎች፣ እውነተኛ ፋኖቹ ማለት ነው፣ ቅድመ ዝግጅት ማድረግ አለባቸው። በኋላ በረሃብ የፈለጉትን ነገር ቢያደርጉ ህዝቡ ላይ አይደለም የምንፈርደው፣ ፋኖቹ ላይ ነው የምንፈርደው። የተራበ ሰው ላይ መፍረድ አትችልም። እነ እስክንድር ግን ይሄንን ተፈጥሯዊ ድክመቱን ተጠቅመው የራሳቸውን የገጽታ ግንባታ ለመስራት ነው ድርድር ያደረጉት እንጂ የአማራን ትግል ከፍ ሊያደርጉ ወይም ደግሞ የአማራን የህልውና ጥያቄ ሊመልሱ አይደለም። አማራው ማወቅ ያለበት ይህንን ነው። ቆፍጠን ያለ ቁርጥ ያለ ትግል ነው ማድረግ ያለበት። በዚህ መንገድ ነው መሄድ ያለብን። ይህን ካደረግን ትግሉ በቀላሉ ነው የሚቀለበሰው። ቆራጥ የሆነ አመራርና ወደፊት የሚሄድ ነው የሚያስፈልገን። እንደዚህ አይነት አመጣጦችን የመንግስትን የሴራ አመጣጥ ቀድመ መረዳት ነው። ስለዚህ ህዝባችንን ማስተማር አለብን፣ እንዴት እህል ማስቀመጥ እንዳለበት፣ በተፈጥሮ የተበደሉ አካባቢዎችን እንዴት አድርገን ከረሃብ መታገስ እንዳለብን። ከማንም እርዳታ መጠበቅ የለበትም የአማራ ህዝብ። ወደ ላይ ካየ ከአምላኩ ነው፣ ወደ ታች ካየ ከራሱ ከወገኑ ነው፣ ከአማራው፣ ከሌላ አይደለም መጠበቅ ያለበት። 30 ዓመት በወያኔ ቀጥሎ በኦሮሞ ኃይል ደግሞ ላለፈው 6 ዓመት ሲታረድ አንድ ቀን ነፍስ ይማር ያላለ ኢትዮጵያዊ ዛሬ ይደርስለታል ብለን ማሰብ የለብንም። እንዲያውም በአማራ መገደል ሲሾም ሲሸለም የነበረን ሌላ ወገን ዛሬ ይደርስልኛል ብሎ መጠበቅ የለበትም። በክንዱ ነው አሸንፎ 4 ኪሎ ገብቶ ይህንን ቆሻሻ ስርዓት አስወግዶ ሁሉም ኢትዮጵያውያኖች እፎይ የሚሉበትን ስርዓተ መንግስት መመስረት ያለበት። ለዛ ነው እንቅስቃሴ ማድረግ ያለበትና አብይም አማራው ቆርጦ መነሳቱን በዚህ በዛ አጀንዳ ቢያመጣ አልሰማም ብሎ ጆሮን ደፍኖ በአማራነቱ ላይ ማተኮሩን አይቷል። ለዚህ ነው ብዙ ካርድ እየመዘዘ ያለው። በሶማሌ በኩል ሄደ አልተሳካም፣ በቀይ ባህር ሄደ አልተሳካም፣ በእነ እስክንድር መጣ አሁን አልተሳካም። አሁን ደግሞ ዞረው እንደገና በኤርትራ እና ወያኔ ጦርነት ምናምን ብለው ድራማ እየሰሩ ነው ያሉት። አማራ አሁንም ማወቅ ያለበት ነገር አለ። የኤርትራ ጦርና የአብይ ጦር ጦርነት ከገጠመ አማራን አይመለከተውም። ይህንን አማራው ቁርጥ ያለ አቋም ሊይዝ ይገባል። ለአማራ የህልውና እንደ አማራ ለመኖር በኢትዮጵያ ውስጥ ሳይሆን እኮ በምድር ላይ ለመኖር እንደ አማራ ትልቁ ስጋታችን 4 ኪሎ ያለው መንግስት ነው። ይሄ መታወቅ አለበት። ዋናውን ስጋትን አስቀምጠን ሌላ ቅርንጫፍ ጋር የምትሄድበት ምክንያት የለም። ስለዚህ ከፈለገ ከሶማሌ ይዋጋ፣ ከፈለገ ከሱዳን ይዋጋ፣ ከፈለገ ከኤርትራ ይዋጋ፣ አማራን አይመለከትም። ይሄ መታወቅ አለበት። አማራ ይህንን እድል ተጠቅሞ መደራጀትና ወደ 4 ኪሎ መሄድ ነው ያለበት። በዚህ መልኩ ነው የተለያየ አጀንዳ ቢፈጠር ሊመለከቱ አይገባም አማራ። ከዛ ይልቅ አደረጃጀቱን ማስተካከል፣ ባንዳን ማጽዳት፣ የአማራ አንድነትን ያዘገዩ ባንዳዎችን ማጽዳት፣ በባንዳነት መረጃ በመስጠት የሚያገለግሉትን ማጽዳት፣ በአጠቃላይ ለብአዴን እድል መስጠት አማራን ዋጋ እያስከፈለው ነው ያለው። ባንዳው ብአዴን ነው። በአማራ ምድር ላይ ሆኖ በጸረ አማራ ስራ የሚሰራው ብአዴን ነው። ፋኖ ሆኖ የሚሰራው ብአዴን ነው። ይታወቃሉ እኮ፣ እንደው መሬት ላይ ያሉ አመራሮች ያውቋቸዋል ብዬ ነው የማምነው። ለምን ሲልከሰከስ ታገኘዋል። እውነተኛ የአማራ ልጆችን እንለያቸዋለን። እና በዚህ መልኩ ትግሉን ጥርት አድርገው ወደ 4 ኪሎ መገስገስ ነው እንጂ አብይ ስለሚፈጥረው አጀንዳ አማራ አይመለከተውም። ይህን ነው መታወቅ ያለበት።
በጣም አመሰግናለሁ አየነው። ወደ ፈለቀ ልሄድ። ፈለቀ፣ በዚህ ጉዳይ ላይ አንተስ ያለህ እይታ ምንድን ነው? ኤርትራ ምናምን ምናምን ይሄ ማደጎና ማወናበጃው እንደቀጠለ ነውና እንዴት ነው ያንተ እይታ በዚህ ጉዳይ ላይ? ምንስ ራሱ አማራው ፋኖ ምን መሆን መቻል አለበት የሚለው ግልጽ ያለ እይታ እንዴት ነው?
አየነው ብዙም ተናግሮታል እና ይሞክሩት፣ ሄደው ይዋጉ። ኤርትራ መሆን ከፈለጉ ሄደው ይዋጉና ይሞክሩት። ያኔ አብረን እናያለን። ምን አገባን? ይሞክሩት፣ ውጤቱን አብረን እናያለን። አየነው ብሎታል። ትልቁ ስጋት ያለው አማራ መኖር በኢትዮጵያ ምድር ላይ መኖር ተከልክሎ ለማን ነው ሄዶ የሚዋጋው? ድጋሚ መኖር የከለከለው ማን ነው? እዛ ጦርነት ጫራ አይመለከተንም። ዋናው ግን ከኤርትራ ጋር ምን ከማንም ጋር ይሞክረውና ውጤቱን አብረን እናያለን። ከዛ ይልቅ ግን አሁን አብይ እየተሸነፈ ስለገባ አንድ ከዚህ በፊትም ስናገር የነበረው ነገር አለ። አንድ በመንግስት የተለያዩ insider ሚዲያዎችም ያወጡት መረጃ ነው እና ኦፌኮ እና ኦነግ ስብሰባ አደረጉ ተብሎ በመከላከያ በጀት፣ በመከላከያ ደህንነት ኃይሎች እና በጠቅላይ ሚኒስትሩ ቀጭን ትዕዛዝ የተጻፈች መግለጫ አለች። ተሰበሰቡ የኦሮሞን ሀገር declare ለማድረግ ፍንጭ እየሰጡ ነው። አሁን ከአማራ ክልል ሲወጣ ከዚህ በኋላ ይሄ ነው ክልላችን ብለው declare ሊያደርጉ ፍንጭ ሰጥተዋል። መተከል ምናምን አዲስ አበባ የኛ ነው ክልላችን፣ የሽግግር መንግስት ይቋቋም ኦሮሚያ ውስጥ ነው ያሉት። የኦሮሚያ መንግስት ይቋቋም ማለት ነው። ፍንጭ ሰጥተዋል። አሁን ከአማራ ክልል የሆነ ቀን ተሸንፈው እንደሚወጡ ግልጽ ነው። ያ ሲወጡ ግን አሁን የኃይል ማሰባሰብ ለተለመደውም አካል ለኢትዮጵያ ሕዝብም ፍንጭ ሰጥተዋል። ይህንን እንደሚያደርጉ እዛ ላይ ነው መተኮር ያለበት። ትናንትና ከአንድ የናዝሬት ልጅ ቢሆንም የደቡብ አካባቢ ተወላጅ እና አሁን ነው የገባው አማራን ለምን እንደ አሁን ነው የገባኝ፣ አማራን ለምን ትኩረት እንደተደረገ አይገባኝም ነበረ። ለካ ሳስበው ደቡብም በታትነውታል። ሁሉም አሁን ሀገር ለመመስረት ሊገዳደራቸው የሚችለው እንዳይመሰርቱ አማራ ብቻ ነው። አማራ ደግሞ ካልጠፋ ሀገር መመስረት እንደማይችሉ አሁን ነው የገባኝ። ነጥቡ ይሄ ነው። አሁን ከአማራ ክልል መውጣታቸው እንደማይቀር ግልጽ ነው። አሁን የተናገሯት ነገር የኦሮሞ በኦሮሚያ ክልል ላይ የሽግግር መንግስት ነው፣ የኦሮሞ መንግስት ነው የጠሩት ደግሞ ይሄ አዲስ አበባ፣ መተከል፣ ድሬዳዋ እነሱ የኛ ነው ወሎ ምናምን ብለው ማለት ነው። እና እንግዲህ ከዛ በኋላ ብአዴኖች እዛው ይቀሩ እንደሆን ከነሱ ጋር እናያለን።
አዲስ አበባ ነው የሚቀሩት። በጣም እኮ የሚገርም ነው።
ባሪያ ባሪያ ነው። ባሪያ ባሪያ ነው።
ለደመቀ መኮንን ያልሆነ አብይ አሁን ገዱ አንዳርጋቸውን በካልቾ የለውጡ ኃይል ተብለው እንደዛ አብረው እንትን ሲሉ የነበረ ያልሆነው አሁን ለዚህ አምቡላም አብይ care ያለው ይመስለዋል። ይሄ ማን ነው? በእናትህ እኔ ይልቃል ከፋለ በጣም ስለሚያና እንትን ስለሚለኝ ነው። ደብዳቤውን ባይጽፍም የመጀመሪያውን ደብዳቤ ፈቅጃለሁ እንዲል ያደረጉት እንጂ ይሄ ስሙን ጥራልኝ በእናትህ። አረጋ ከበደ። አሁን አረጋ ከበደ አብይ ለአረጋ ከበደ care አለው? ከታች ያሉት እንኳን ተዋቸው፣ ውሾች ናቸው። ለደመቀ መኮንን ለገዱ አንዳርጋቸው ጉዳዩ የሌለው ሰውዬ ማለት ነው። እና እነኚህ አረጋ ከበደ ግን ማለት እንስሳ ናቸው። እነሱ አይነት ሰዎች ማሰብ አይችሉም። ይቺ ነው እንኳን አንድ ልጅ ምን አለች መሰለህ፣ ኢትዮጵያ ደርሳ መጣ የ16 ዓመት ልጅ ነች እና እንደዚህ ስናወራ አይ ከአረጋ ከበደ እንኳን ይሻላል አለች። እንዴት አልኳት። ኧረ ምንም ማሰብ አይችልም፣ ምንም እየዋሸሁ አይደለም፣ እንደዚህ ነው ያለች። ከሱ እኔ በተሻለ ሁኔታ እመራለሁ፣ በጣም ይሻላል አለች። ከሱ ማንም አይሻል፣ ከነኚህ ከባዕዴን ሰዎች ማንም አይሻላል። Even ኦሮሞዎች እንኳን አገር ምን በግልጽ ነው ሽመልስ በግልጽ አይደል እንደሚያወራው። እንደዚህ እየሰሙ እንኳን መስማት አይችሉም። አገኘሁ ተሻገር አሁን መስማት አገኘሁ ተሻገር እነሱ አገር declare ሲያደርጉ አዲስ አበባ የሚቀመጥ ይመስለዋል። እንደዚህ እንስሳዎች ናቸው። እነኚህ ናቸው መጽዳት ያለበት። ይኸውልህ ሌሎቹ አገር መሰረትን ከኢትዮጵያ ጋር እንደዚህ ጦርነት ከምንድን ነው ከሻዕቢያ ጋር እንዲህ ጦርነት በዚህ ብሉ ማንም አይሰማቸውም። እነሱ ጭንቀታቸውንና ውስጣቸው ያለውን ነገር መተንፈሳቸውን በአንድም እነሱ ጋር ደግሞ አንዱ አልሆንም ብሎም ተቸግረዋል። እነሱ እኮ ጠንክረው ኦሮሚያ ውስጥ አንድ የሆኑ የመሰላቸው ጊዜ እኮ ምንድን ነው ሲያደርጉ የነበረው አዲስ አበባ ውስጥ? ይሄኛ ነው የኛ እንትን ነው ምናምን ሲሉ የነበሩት። እና ከኤርትራ ጋር ጦርነት ምናምን አንተ ሰዓትን እንዲያስኩብህ ይገባኛል። ግን በጀነራሎቹ ከዚህ በፊት እና ማን ነው እኔ ጀነራል ለማለት ይከብደኛል። ምክትል ጠቅላይ ሚኒስትር ኢታማዦር ሹም የሚባል በዓለም ላይ የለም፣ ግን ኢትዮጵያ ውስጥ ነው ያለው። አበባው ስለ ኤርትራ ከዓመት በፊት ሲያወራ ሰምተዋል። የኤርትራ ደም ደማችን ነው፣ የኤርትራ መቁሰል መቁሰላችን ነው፣ እነሱን መንካት ምናምን እያለ ሲል የነበረ ሰውዬ ጠቅላይ ሚኒስትሩ ነኝ የሚለው አብይ አህመድ በፓርላማ ወጥቶ የኤርትራ ባትኖር ኑሮ ምናምን እያለ በጣም ውሸታሞች ናቸው። ፖለቲካ እኛ ውሸታም ነው ሲባል ሰምተው ይመስለኛል። እውነት እኔ እየቀለድኩ አይደለም። በጣም እንደዚህ በቃ በጣም ውሸታም ምንም የማይመስላቸው ሲዋሹ። እኔ ቤተሰብ የላቸውም እንዴ እነኚህ ሰዎች? ልጆች የላቸውም? በቃ ምንም የ identity ያቸውን ያጡ ሰዎች ናቸው። ስለ ቤተሰቦቻቸው የብአዴን ሰዎች ብትላቸው ስለ ቤተሰቦቻቸው ግድ የላቸው። Even እና አብይ የምትላቸው እና አበባው የምትላቸው ሰው ምን ይላል አያውቁም፣ ሞራል የላቸው። ስለዚህ እነኚህ ሰዎች አወሩ አላወሩ ጉዳይ አይደለም። አማራም በቃ ከዚህ በኋላ ግን አማራ ትግሉን አሳልፎ የሰጠ ቀን ማንም እንዲኖር አሁን በድሮን አይደለም አማራ የሚባል በኢትዮጵያ ውስጥ አይኖርም። ስለዚህ ማንኛውም ውጭ ያለም አማራ ማወቅ ያለበት አገር ቤት ላለው ምን ላግዝ ነው ማለት ያለበት። ማንም አማራ ምን ልርዳቸው፣ ምንድን ነው ማግዛችሁ? መሬት ላይ ያለውን ለነሱ ተውላቸው። መሬት ላይ ያለውን እነሱ ነው የሚያውቁት። ችግራቸው መፍታት የሚችሉት እነሱ ናቸው። ተውላቸው የራሳቸው። እናንተ ግን እርዷቸው። ወደ አንድ እንዲመጡ ችግር ካለባቸው ችግራቸው ምን እንደሆነ ያውቃሉ። መቼ ነው የምትመጡት ምናምን አግዟቸው፣ ይታገዙ። አማራ ነፃ እንዲወጣ ከተፈለገ፣ ኢትዮጵያም ነፃ እንድትወጣ ካስፈለገ፣ አንዳንድ ልጆች እየገባቸው ነው። ቅድም እንዳልኩት የደቡብ ልጆች ኢትዮጵያዊንን የሚሉትም በኢትዮጵያ ስም እንደራጅ ቅድም እንዳነሳው የሚሉትም እውነተኛ ኢትዮጵያዊ ከሆኑ አማራ የኢትዮጵያ ችግር የለበትም፣ ያግዙ፣ እነሱም ባሉበት ይታገሉ ኢትዮጵያ ነፃ እንድትወጣ። ከዛ ውጪ ዝም ብሎ እየመጡ ለማደናገር ጥረት አያደርጉ። ከዛ ውጪ አማራ የሆነ ደግሞ ይህንን ማድረግ ያቃተው ደግሞ አርፎ ይቀመጥ፣ የሚታገሉትን አያደናቅፍ። ዛሬ እንግዲህ መጥቼ ብሶቴን ያወጣሁት። አመሰግናለሁ። ሰዓት እንደወሰድኩብህ ይገባኛል።
በጣም በጣም ነው የማመሰግነው ፈለቀ። ያው እንግዲህ ቆይታችሁ ስትመጡ እኔ መታገስ ስላለብኝ ምንም ችግር የለውም። ስለዚህ በቂ ነው፣ ጥሩ ነገር ነው። ሰዓታችን አልፏል። ግን ያው የተወሰኑ ደቂቃዎችን ማስተናገድ ስላለብኝ ነው እና እንዲያውም ነጥቦች እነዚህ አሁን ቅድም ራሳችን ኦሮሚያን ያውጃሉ አርጎት ነው እኔ በእኔ እንትን አርጎት ነው ወይ አውጀው ይሄ ህዝብ ሁሉም ባየው ሁሉም አማራው የሚለውን በሰማው በምዕራብም በምስራቅም በምንም ያለው በሙሉ ይሄ 80 ምናምን ብሔረሰብ የሚባለው ሁሉ ምን እንደሆነ አማራው እስካሁን ድረስ ሲሞትለት የኖረውን ጉዳይ እስካሁን የተሰቃየበትን ጉዳይ እንደውም አደባባይ ላይ በደንብ ያለማንም ማስረጅነት በአደባባይ እንዲያየው ይደረጋል ማለት ነው። ከዛ በኋላ ትግሉ ቀና ነው የሚሆነው። ትግሉ በጣም በቃ በጣም ምቹ ነው የሚሆነው እንደዚህ አይነት ነገር። ምክንያቱም ቀረኝ የሚለው ነገር ባሮች እነዚህ ቅብ አማሮችና እነዚህ ስልብ አማራዎች ከባርነት ሊወጡ አይችሉም። ሊሄዱና ሊያገለግሉ ይችላሉ ከፈለጉ፣ ግን ቁርጥ ያለ ሌላውም እንዲያውቀው ይሆናል ብዬ አምናለሁ። አርጎት ነው ወይ ነው ያረጉት ቀን አማራ አንድ አሸናፊነቱን የበለጠ የሰራበት ያገኘበት ድል ያረገበት ነው የሚሆነው። እነሱ ያወጁለት እነሱ እንዲህ አይነት ነገር ያወጁለት አማራው አንድ ድል ወደፊት መራመዱን ያሳያል። ምክንያቱም ማሸነፉ ስለማይቀር አወጁም አላወጁም ታሪክን ግን ገለው ስለሚሄዱ ከዛ በኋላ የሚመጣው ነገር ደግሞ በተጨባጭ ለአማራ በጎ ነገር ስለሚሆን ያን ያረጉለት አማራ በእጥፍ ዘላቂ ትግሉን አሸናፊነቱን የሚያረጋግጥበት ነው ብዬ ነው እኔ የማምነው እና ያ ቆንጆ ድል ነው። አንዳንዴ እኛ እንደው ለምን ይሄ ሆነ ብለን እንጂ እንደው እንቆጫለን እንጂ ለበጎ ነው ይህን ካረጉት ብዬ አስባለሁ። ምክንያቱም ትጥቅ አስፈታለሁ፣ ቀበቶ አስፈታለሁ እንኳን ትጥቁን ብሎ ነው የገባው። ቀበቶውን እንደፈታ አይተናል። አማራ ወስዶ ታጥቋል ከማንም ሳይለምን። አሁንም ይሄን ካረገ ከማንም ሳንለምን ኢትዮጵያን የምንረከብበትን ሁኔታና ይመቻቻል። ምክንያቱም ስትቀሰቅሰው ያልመጣ ህዝብ፣ ሌላው ይሄ ብሔረሰቡ ስትቀሰቅሰው ያልመጣ ህዝብ በሚወሰነው ውሳኔ አንተ ጋር ይመጣል። እነሱ በሚያደርጉት ነገር እና አርጎት ነው ወይ ነው እውነት ይሄንና ብያረጉለት በቃ ያንን የተሳካ ነገር የሚሆነው ብዬ አምናለሁ። ሰዓታችንን ጨርሰናል። ማለት የምትፈልጉት ነገር ካለ አንዳንድ ደቂቃ ውሰዱና ማጠቃለያ በዛ እንደምድመው። ፈለቀ መጨረሻ ማጠቃለያ።
ማጠቃለያ እንግዲህ ምንም አማራ የሆነ በሙሉ በፋኖ መቀላቀል አለበት፣ መታገል አለበት። ዝም ብሎ ቆሞ በማየት የሚመጣ ለውጥ የለም። ውጭ ያለውም ቅድም ያልኩትን ነው ደግሞ ምን ላግዝ ነው ማለት ያለበት። የራሱን ችግር ወደ እዛ ደምና ህይወት በሚከፈልበት ቦታ ላይ ዝም ብሎ መቀለድ የለበትም። ሀገር ቤት ያለውም በቃ መለየት አለበት። የመጨረሻው እንግዲህ የኢትዮጵያ ሕዝብ እኔ ደንቆሮ ካልሆነ በስተቀር ሰዎቹ በግልጽ ነው የተናገሩት። አሁንም የተናገሩት አዲስ አበባ፣ ድሬዳዋ፣ ወሎ ምን ያልጠሩታል፣ መተከል ምን ወደ ኦሮሚያ ይጠቃለል ነው ያሉት።
አዲስ አበባ ሁሉም ኢትዮጵያዊ ነው ዋጋ ከፍሎ የገነባት። በይዞታነት ግን የአማራ ነች፣ ታሪክ ይነሳ ከተባለ። ነገር ግን እነሱ በግልጽ ነው የተናገሩት። እንግዲህ አልሰማም ካለ ያው የኢትዮጵያ ሕዝብ ግን ምንድነው ችግሩ? አለመስማት ሳይሆን ሁሉም ወደ ራሱ ሲመጣ ነው፣ ቤቱ ሲፈርስበት ነው የሚነሳው። ይሄ ታሪካዊ ችግራችን ነው። ከታገሉ ይታገሉ፣ ጥሩ ነበረ፣ ትግሉ ቀለል ይላል። ካልታገሉ ግን የራሳቸው ጉዳይ ነው። አማራ መታገል አለበት፣ ወደደም ጠላም። ፋኖቹ መሬት ላይ ያለው ነገር ስለነሱ አስተያየት መስጠት ሞራሉም የለኝም። ችግራቸውን ያውቃሉ፣ ራሳቸው ያስተካክላሉ። እኔ happy ነኝ አሁን ባሉበት ደረጃ። የሚለካው መለካት ያለበት ከዛሬ 2 ዓመት ፋኖ የት ነበረ፣ አሁን የት ነበረ ነው። አሁን እየተጠቃለለ እየተጠቃለለ የቡድን መሳሪያ ያላቸው፣ ምን መስራት እንደሚችሉ፣ የፖለቲካ አደረጃጀት ያላቸው፣ ፖለቲካው ገብቷቸዋል፣ ሁሉ ነገር ገብቷቸዋል። መሰረት ቅርጽ እየያዘ ነው። I'm happy ነኝ። ትግል ነው። ስለዚህ መስመር ይይዛል ሁሉም ነገር። እኛም ደግሞ እንመጣለን፣ እንደዚህ እንደ በፊቱ አንጠፋም። በመጨረሻ
በጣም አመሰግናለሁ ፈለቀ አየነው ባጭሩ።
ያው አንድ ደቂቃ ነው ስላልከኝ የአማራ ህዝብ እንደ ህዝብ ትግሉ እንዲቀላቀል ነው ጥሪ የማቀርበው። የፋኖ ድል በፍጥነት ካስፈለገ ህዝባዊ እምቢተኝነት እንደሚያስፈልግ ጠቅሰናል እና በየትኛውም አካባቢ ያለ አማራ እንደ ህዝብ በአካባቢ ያለውን ፋኖ ቢተባበር በቀላሉ ፋኖች ድል ማድረግ ይችላሉ። ባንዳን በቀላሉ መንቀል ይቻላል፣ ህዝቡ ግልብጥ ብሎ ከወጣ። በዛ መንገድ ነው ድሉ ይፈጥናል ብዬ የማምነው እና ይህንን ነው የምለው።
በጣም አመሰግናለሁ ዶክተር አየነው እንዲሁም ፈለቀ፣ በእጅጉ ነው የማመሰግናችሁ ባልደረባዎቼ። ማጠቃለያው ላይ እንግዲህ ተመልካቾቻችን በዋናነት መታየት ያለበት የአማራ አንድነት ሁሉም ሰው የሚጠብቀው ነውና ከውይይታችን አንዱ አካል የሆነው በተለይ የሚያሳስበው ሁሉም የአማራ አንድነት አስቸኳይ መምጣት አለበት የሚል ነው። የአማራ አንድነትን የሚጎትቱ የሚያደናቅፉ እንዳሉ ሁሉ አንድ እንዲሆን የሚሰሩ የሚደክሙ በርካቶች ናቸው። ታዲያ ይህንን ጉዳይ በእውነቱ በፍጥነት በተለይ ፋኖዎች፣ የፋኖ መሪዎች በአፋጣኝ አንድነታችሁን ልታሳዩን ይገባል። የሚመጣው ይምጣ፣ የማይመጣው አይምጣ። ምክንያቱም ትግል ነው። ትግል ስለሆነ የመጣውንና የነቃውን ይዛችሁ ትግሉን በአራቱም አቅጣጫ አንዴ ሊሰራ የሚችልበት ሊኖር የሚችለው አንድ ስትሆኑ ነው። ይሄ ደግሞ ጠላት ይፈልገዋል፣ አንድ እንዳትሆኑ የሚፈልገው። በአንድ ቀን መንገድ ዝጋ ከተባለ በአንድ ቀን ሊዘጋ ነው። አንድ ከሆናችሁ በአንድ ቀን ጦርነት ክፈት ስትሉ በአንድ ቀን አራቱም ቀጠና ላይ የሚከፈትበት ሁኔታ ሊመጣ ነው። ይህን አይፈልግም። ጠንክሮ እየሰራበት ነው። ጎንደርን ከጎጃም ሊያይቻለሁ ብሏል እኮ አይደል? ጅማ ላይ እንዲህ አይነት ነገር ከሆነ ይሄንን ነቅተን ልንሰራ ይገባናል። እና ፋኖች አስቸኳይ ያለው የተግባባው ፋኖ ይሄ ጎታቹ የዶላሩ የምናምኑ ሊመጣ አይችልም። ምክንያቱም ገንዘብ ቀምሷል። የገንዘብ ጉዳይ ነው። እሱ ሊመጣ አይችልም። በተለያየ መንገድ ደግሞ የብአዴንን ዓላማ የአገዛዙን ዓላማ የሚያራምዱ በከፍተኛ ደረጃ ስላሉ እነዚህ ክፍሎች ከማደናገር ውጭ ከማደናቀፍ ውጭ ሌላ ነገር ሊሰሩ ስለማይችሉ እነሱን ትታችሁ የተደራጀውን ይዛችሁ መሄድ ያስፈልጋል። ስለዚህ አንድነትን መፍጠር የብዙ ህዝብ ጥያቄ ነው፣ የብዙ አማራ ጥያቄ ነው እና እሱን በአስቸኳይ እንደው ታሰሙናላችሁ ብለን ተስፋ እናደርጋለን። እንግዲህ ማማ ከፍታ ነው። ሁልጊዜም ቢሆን ወደ እናንተ የምናቀርበው አማራው ከከፍታው ወርዷል ብለን ነው። ወደ ከፍታው መመለስ መቻል አለበት። ይሄ ሁሉ በደል የደረሰበት ከከፍታው በመውረዱ ነው። አማራ ነኝ ብሎ መቆም ባለመቻሉ ነው። ስለዚህ አማራ ሁን፣ የትም ሂድ የትም መጨረሻህ ድንኳኑ የሚጣለው አማራ አካባቢ ነው። ያ ልቅሶህ ላይ የሚደርስ የለም። በተለይ ቅብ አማራዎችና ሆዳም አማሮች ወይንም ስልብ አማሮች መጨረሻችሁ ታሪካችሁ የማያምር ነውና ወደ ትክክለኛ መንገድ የምትመጡበት ጊዜ እየመሸ ነው። አማራ ማሸነፉ አይቀርም። ይሄን የምንለው ተመልካቾቻችን እንግዲህ በቀጣይ ፕሮግራም እስከምንገናኝ እናንተንም እናንተንም ባልደረቦችንም ሰላም ቆዩልኝ እያልኩ መልካም ጊዜ፣ ሰላም ሁኑ።
እንኳን ለ129ኛው የአድዋ ድል በዓል አደረሳችሁ እያልን ኑ 129ኛውን የአድዋ ድል በዓል በጋራ እናክብር። በንጉሠ ነገሥት አፄ ምኒልክ ፊታውራሪነት፣ በእቴጌ ጣይቱ የጦር አማካሪነት ከዛሬ 129 ዓመት በፊት አባቶቻችንና እናቶቻችን ወራሪና ቅኝ ገዢዎችን ያሳፈሩበት፣ የሰው ልጅ ሁሉ እኩል መሆኑን ያስመሰክሩበት፣ እንዲሁም ለሌሎች በቅኝ ግዛት ስር ለነበሩ የአፍሪካና ሌሎችም ሀገራት መነቃቃትን ፈጥረው ቅኝ ግዛት እንዲያከትም ያስቻሉበት ታላቁ አድዋ ዛሬም ነገም የምንኮራበትን ይህን አኩሪ የድል ታሪክ ዛሬ የአማራ ሕዝብ የገጠመውን የህልውና አደጋ ለመቀልበስ ደጀን የምንሆን በተለያየ ዓለም ያለን የአማራ ማህበራት አንድነታችንን በሚያጠናክር መንገድ በተለያዩ ዝግጅቶች በዓለም አቀፉ የአማራ ግብረ ኃይል ስር ከተሰባሰቡ ስድስት ማህበራት በየሀገራቱ ባሉ የአማራ ማህበራት አማካኝነት በደመቀ ሁኔታ እናከብራለን። በዚህ ወቅት አማራ የገጠመውን የህልውና አደጋ ለመቀልበስ ፋኖ መር የሆነውን የህልውና ትግል ደጋፊ የሆናችሁ አማራውያንና ኢትዮጵያውያን በዓሉም በደመቀ ሁኔታ እንድናከብር እያሉ ጥሪያቸውን ያስተላልፉላችኋል። አንደኛ፣ የአማራ ማህበር በኑርንበርግ ጀርመን፣ ቀኑ March 1 2025፣ ቦታው አዳም ክሌን ስትራስ 6፣ 9429 ኑረምበርግ፣ ሰዓቱ ከ13 ሰዓት ጀምሮ። ሁለተኛ፣ በስዊድን አማራ ማህበር ሉንዳ ክሎቨር ቬገን 18፣ ቀኑ March 1 2025፣ ሰዓቱ ከ14 ሰዓት ጀምሮ። ሶስተኛ፣ በኢንዲያናፖሊስ የአማራ ማህበር፣ ቀኑ March 1 2025፣ ሰዓቱ ከ2 PM ጀምሮ። አራተኛ፣ የአማራ አንድነት ማህበር በእስራኤል፣ ቀኑ March 2 2025፣ ሰዓቱ ከ16 ሰዓት ጀምሮ፣ ቦታው ሽሎሞ ሐሜለህ 47 ሉድ። አምስተኛ፣ የአማራ ማህበር በስዊዘርላንድ፣ ቀኑ March 8 2025፣ ቦታው ሎዛን፣ ሰዓቱ ከ12 ሰዓት ጀምሮ midday ላይ። ስድስተኛ፣ የአማራ ማህበር በፈረንሳይ ፓሪስ፣ March 8 2025፣ ቦታው 52 ፓላስ ዶርሲ፣ ሰዓቱ 12 ሰዓት ጀምሮ። በድጋሚ የከበረ ጥሪያቸውን ያስተላልፉላችኋል።
ቅኝ ገዢ ያልደፈረን፣ ባህር ጠላት ያልበገረን፣
አማራነትን ተላብሰን፣ አማራነትን ተኩለን፣ ነፃ ህዝቦች እንደነበር
ነፃ ህዝቦች እንሆናለን። አማራንን ነፃ ህዝቦች ታሪክ ባንዱ የዘከረን፣ ቅኝ ገዢ ያልደፈረን፣ ባህር ጠላት ያልበገረን፣
አማራነትን ተላብሰን፣ አማራነትን ተኩለን፣ ነፃ ህዝቦች እንደነበር
ነፃ ህዝቦች እንሆናለን።